ሩድ ቫን ኒስተልሮይ አታላይና ፈሪ ነው። እመኑኝ፣ ይህንን ሆላንዳዊ እባብ ብላችሁ ልትጠሩት ትችላላችሁ። ጥሎብኝ ማንቸስተር ዩናይትድን አልወድም። ፈልገውኝ ያውቃሉ፣ ግን በዛ ክለብ ባለመጫወቴ እኮራለሁ። ደጋፊዎችን ግን አከብራለሁ። ሮይ ኪን የኳስ ዘመኔ ኃይለኛው ባላንጣዬ ነው። ሁሌም እኛና ዩናይትድ ስንጫወት ጸብ ከተነሳ ከፊት አለ። ተንኳሹ ግን ያ ፈሪ ቫን ኒስተልሮይ ነበር። ለአርሰናል ሜዳ እስካለው ሕይወቴን ብሰጥም ክለቡ ግን ተጠቀመብኝና እንደ ተራ ዕቃ አውጥቶ ጣለኝ። ዴቪድ ዴይን ከምወደው ቤት አባረረኝ። አርሰናልን ልለቅ ነው ስል ለቤርካምፕ ነገርኩት። ተናደደ። ለቬንገር ደውልለት አለ። ደወልኩ። ቬንገር ጓደኛው ዴይንን የሚከላከል ሀሳብ ሰጠኝ። ስለማከብረው በትህትና አመስግኜ ስልኩን ዘጋው። ያኔ በእግር ኳስ ውለታ የሚባል ነገር እንደሌለ ተረዳው። ስፖርትን ከመጽሐፍ በትሪቡን ፓትሪክ ቪዬራ ከአይረሴው የመድፈኞቹ አምበል ግለ ታሪክ መጽሐፍ የተወሰደ።
Messi to Suarez. What a ball! And what a finish from Suavecito!
Off the ball, it was behind him.
Suarez in the box. Will try to do the first one. Suarez shoots. That's it. The first one for Barca. Luis Suarez, the Uruguayan, scores the first one. Is in the net.
ከጣሊያን ጋር እየተጫወትን አንድ ወሳኝ ኳስ ሳትኩ። በዚያ ምክንያት ፍርሃትና ብስጭት አደረብኝ። ከዓለም ዋንጫ ልንባረር ነው። ይህ የሚሆነው ደግሞ እኔ ጎል ባለማግባቴ ምክንያት ነው የሚል ተስፋ መቁረጥ ወደ አእምሮዬ ደጋግሞ መጣ። ገና 20 ደቂቃ አለ። ነገር ግን የአእምሮዬን መጥፎ ሐሳብና የጥርሶቼን ልማደኛ እርምጃ መቆጣጠር አቃተኝ። ጣሊያናዊውን ተከላካይ ቼሊኒን በጥርሶቼ ነክሼ ያሳበድኩት። በካሜራዎች ፊት ሶስተኛውን ተጫዋች ነከስኩት። ዓለም ፊቱን አዞረብኝ። መሳቂያ ሆንኩኝ። ከእግር ኳስ ሜዳዎች አጠገብ እንዳልደርስ ተፈረደብኝ። እንደ ወንጀለኛ ተሳደድኩ። ዚነዲን ዚዳን ማርኮ ማታሬዚን በቴስታ አጋድሞት፣ ማውሮ ታሶቲ በ1994 የዓለም ዋንጫ ላይ የሉዊስ ኤንሪኬን አፍንጫ በቴስታ ሰርጉዶት ያልተቀጡትን ቅጣት ተቀጣው። አፍሪካን ከዓለም ዋንጫ ግማሽ ፍጻሜ እንደ በረኛ ዘልዬ በእጄ በነኳት ኳስ ካስቀሯት በኋላም ብዙ አፎች ረገሙኝ። በኡራጓይ ደግሞ ብዙዎች ጀግና አሉኝ። መጋረጃዎች በተዘጉብኝ፣ ሰዎችም በተነሱብኝ፣ ድብርት በሚያሰቃየኝ ሰዓት ጨለማዬን የምትገፈው፣ አውሬውን ስሜቴን የገራችው የልጅነት ጓደኛዬና ሚስቴ ሶፊ ናት። በኤቭራ ምክንያት ዓለም እኔን ሲያስብ ዘረኛ መሆኔን እንዲያስብ ሆኗል። በፍጹም ዘረኛ አይደለሁም። በአውሮፓ እንደ ሊቨርፑል ቀልብ ገዢ ዜማ ያለው አንድም ክለብ የለም። ባርሰሎና የእውነተኛው ህልም የመፈጸሚያ ቦታ ነው። ካምፕኑን ወደ ውስጥ ገብቶ ለመጎብኘት ገንዘብ ስላልነበረኝ ከሶፊ ጋር ከውጭ አይቼው ተመልሼ አውቃለሁ። ተንኮለኛ፣ አመፀኛ፣ ተናካሽ፣ ለቡድን አጋሮች የማልመች ዘረኛ ተጫዋች ሆኜ እንድሳል ድርጊቶች አስተዋጽኦ ነበራቸው። ነገር ግን እኔ ያለኝን ሳልሰስት የምሰጥ ታጋይ፣ መሸነፍ የማልወድ ተጫዋች ብቻ ነኝ። Crossing the Line: My Story አወዛጋቢው ሉዊስ ሱዋሬዝ ከፒተር ጄንሰን እና ሲድ ሎው ጋር ታሪኩን አውጥቶታል። ትሪቡን በትውስታ ፕሮግራሙ ሱዋሬዝን ከመጽሐፉ አንቀጽ እየመዘዘ ያስታውሰዋል።
አለን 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 አለን። ጤና ይስጥልኝ። እንዴት አረፈዳችሁ? ክቡራትና ክቡራን ውድ አድማጮቻችን፣ ትሪቡን ስፖርትን ለመከታተል ትክክለኛው ቦታ በተወዳጁ ጣቢያችን ብስራት ኤፍኤም 101.1 ተጀምረዋል። ቆይታችን እስከ 6 ሰዓት ይቀጥላል። አፍሪካ ህብረት ፊት ለፊት ከሚገኘው ስቱዲዮያችን ደርሰናል። Super Sunday 12 ሰዓት ተኩል ላይ ማንቸስተር ዩናይትድ ከአርሰናል፣ Theatre of Dreams match day፣ ዛሬ ጨዋታ ቀን ነው። ሁለቱ የቀድሞ ኃያሎች ከገናናው ሊግ ማንቸስተር ዩናይትድ ከአርሰናል ተጠባቂው ትንቅንቅ ዛሬ ምሽት 12 ሰዓት ተኩል ላይ ህልሞች ሁላ እውን በሚሆኑበት Theatre of Dreams ኦልድ ትራፎርድ መንደር ማን የበላይነቱን ይወስዳል? አድማጮች በምክንያት የተደገፉ ሀሳቦቻችሁን አካፍሉን። ማን ያሸንፋል በሚል በፌስቡክ ገጻችን ላይም post አድርገናል። ትሪቡን ዛሬ ስለ old rival፣ ስለቀደሙት ገናኖች ቀያይ ሰይጣናቱና መድፈኞቹ ፍጥጫ ሰፊ ሽፋን ይሰጣል። በተለይ ከ Super Sunday ጨዋታ ጋር በተያያዘ ዩናይትድ ከአርሰናል፣ ሩድ ቫን ኒስተልሮይን ፍለጋ፣ the Pizzagate፣ ቪዬራና ኪን የነበራቸው ትንቅንቅ፣ ሁለቱ የዘመናዊ እግር ኳስ ዓለም ገናና አሰልጣኞች፣ ፈረንሳዊው የመልካም እግር ኳስ ፍልስፍና አቀንቃኝ አርሰን ቬንገር መድፉ መንደር የፈጠሩት ተጽዕኖ በዘመናዊ እግር ኳስ ሁልጊዜም ሲዘከር ይኖራል። ከዛ ውጪ ስኮትላንዳዊ ቆፍጣና ሰር አሌክስ ፈርጉሰን ከሀያል ተጽዕኗቸው ጋር በኦልትራፎርድ ይታወቃሉ። እጅግ ገናና ስምና ዝና ያተረፉ፣ ዋንጫዎቹን ሁሉ ያሸነፉ ታላቅ አሰልጣኝ ናቸው። ሀያሉ ሰው ከወጡ በኋላ በ10 ዓመት ማንቸስተር ዩናይትድ እንዴት እንደተንሸራተተ የገሃዱ ዓለም ሀቅ ነው። ዩናይትድ ከፈርጉሰን በኋላ፣ አርሰናል ከቬንገር በኋላ በዘመናዊ እግር ኳስ ዓለም እንደ ቀድሞ በውጤታቸው ቢቸገሩም ዛሬም ድረስ እልፍ ዘመን ተሻጋሪ ደጋፊዎቻቸውን ይዘው በዓለም አቀፍ መድረክ ላይ ገናና ክለቦች ናቸው። አርሰናልና ማንቸስተር ዩናይትድ ዛሬ በኦልትራፎርድ ይገናኛሉ። Super Sunday የተነቃቁት ሁለቱ ክለቦች በተለይ ከ season ኡ ጅማሮ ጋር በተያያዘ የማይክል አርቴታ አርሰናል 100% የማሸነፍ ሪከርዱ ላይ ይገኛል። ዛሬስ በተቀናቃኙ መንደር ይህንን ይቀጥላል ወይ የሚለው ትልቁ ጥያቄ ነው። 15 ነጥቦችን ሰብስቧል። ወደ 18 ለመጓዝ ከማንቸስተር ዩናይትድ ይፋጠጣል። ከዛ ውጪ የኤሪክ ቴንሃግ ቡድን እየተሻሻለ ይገኛል ከበርካታ ክፍተቱ ጋር። በተለይ ያለፉ ሶስት ጨዋታዎችን ዩናይትድ አሸንፏል። ቀዩ ትንቅንቅን ትሪቡን በኦልትራፎርድ የተከታተለው ጨዋታ ነበር በ season kickoff። ከዛ ጨዋታ ማግስት ማንቸስተር ዩናይትድ ወደ አሸናፊነቱ መጥቷል። ሳውዛምፕተንን አሸንፏል። ሌስተርን አሸንፏል። ዩናይትድም ተከታታይ ሶስት ጨዋታዎችን በማሸነፍ በደረጃ ሰንጠረዥ ወደ ላይ መምጣት ችሏል። አርሰናል ብቻውን ነው ያለመሸነፍ ሪከርዱን ይዞ 100% የማሸነፍ ሪከርዱ እንደያዘ ዛሬ ኦልትራፎርድ ላይ ዋና ባላንጣው የቀደመ ተቀናቃኙ ማን ዩናይትድን ይገጥማል። ስለዚህ ጨዋታ ትሪቡን ስፖርት በርካታ ነገሮችን ያነሳል። እነማን ሊሰለፉ ይችላሉ? በታክቲክ ጦርነቱ ኤሪክ ቴንሃግ ከማይክል አርቴታ በሚኖረው ፍጥጫ ላይ ምን አይነት የጨዋታ ሂደቶች ሊከተሉ ይችላሉ? የተነቃቃው መድፈኛ ዘንድሮ ደጋፊውን ጭምር ከፍ ያለ ስሜት ላይ ጥሏል። ዛሬ ምሽትስ ይሄ ይቀጥላል የሚለው በትልቁ ይጠበቃል። ከዓለማችን ተወዳጁ ሻምፒዮና ጋር በተያያዘ ሻምፒዮኑ ማንቸስተር ሲቲም ነጥብ ጥሏል። መርሲሳይድ ደርቢ ላይ ሊቨርፑል ዳግም ነጥብ ጥሏል። የእንግሊዝ ፕሪሚየር ሊግና ገናናው ሊግ የማይገመት ሀያል ፉክክር እንዳለው ትናንትናም ተረጋግጧል። እንመለከተዋለን ጎን ለጎን ከ Super Sunday የማንቸስተር ዩናይትድና አርሰናል ፍጥጫ ጋር በተያያዘ። ከዛ ውጪ ስለ ዛሬው ጨዋታ በደንብ ሀሳቦችን እንሰጣለን። አድማጮቻችን ማን አሸናፊነቱን ይወስዳል? ምክንያታዊ ሀሳቦች እንድትሰጡን post አድርገናል። በርካታ page ኦቻችን ላይ በተለይ comment ኦችን እያየን እንገኛለን። ኋላ ላይ ሰብሰብ አድርገን መልሰን ወደ እናንተ የምናደርሰው ይሆናል። በመሀል በመሀል ከአርሰናልና ዩናይትድ ጨዋታ ጋር በተያያዘ፣ ከዛ ውጪ በማራኪ ፕሮግራሞቻችን ትሪቡን ስፖርት ሁልጊዜም ጀግኖችን ይዘክራል፣ ኮከቦችን ከፍ አድርጎ ያነግሳል፣ የሽርፍራፊ ሰከንድ ተአምሮችን ያወሳል፣ መጽሐፍቶችን አገላብጦ እንደወረዱ ምንጮቻቸውን ጭምር በመጥቀስ በሚያቀርባቸው ማራኪ የሬዲዮ ዶክመንተሪ ፕሮግራሞቹ ይለያል። ለዚህ ነው በካርድ የምንለው። ትሪቡን ይለያል። ስፖርትን ለመከታተል ትክክለኛው ቦታ ነው። ዛሬ ወደ ሉዊስ ሱዋሬዝ እናቀናለን። Crossing the Line እጅግ ማራኪ መጽሐፉ ነው። ባልደረባዬ ፍቅር ይልቃል ከዛ መጽሐፍ ላይ ወደ ትውስታ ያመጣልን ማራኪ ፕሮግራም አለ። ስለ ቺሊኒ ሱዋሬዝ ተቀናቃኞቹን ጭምር ስለሚነክስበት አጋጣሚ፣ ሲጨንቀው ሱዋሬዝ ይናከሳል። በተለይ ከኤቭራ የፈጠረው የዘረኝነት ችግር እኔ ዘረኛ አይደለሁም በሚል ይሟገታል። እውነቱን ነው። በባርሴሎና ከፍ ያለ የእግር ኳስ ሕይወቱን ከቅርብ ጓደኛው ሊዮኔል ሜሲ ጋር አሳልፈዋል። ከዛም ወደ አትሌቲኮ አቅንቶ አሁን በሀገሩ ናሲዮናል ይገኛል። የጀግና አቀባበል ተደርጎለታል። በቅርቡ አርጀንቲና የጥበበኛ ሊዮኔል ሜሲ እኔም ባለቤቴም ልጆቼም ቤተሰቦቼም በአጠቃላይ የሱዋሬዝ እና የናሲዮናል ደጋፊዎች ሆነናል በሚል ለቅርብ አጋሩና ጓደኛው ያለውን አጋርነትና ቀረቤታ በደንብ አሳይቷል። በናሲዮናል ይገኛል። Crossing the Line በባልደረባዬ ፍቅር ይልቃል የሚቀርብ ፕሮግራም ይሆናል። ቺሊኒን የነከሰበት አጋጣሚ፣ ያ የዓለም ዋንጫ ክስተት፣ እንደዚሁም ዓለም ስላደረሰበት ተጽዕኖ ሱዋሬዝ ይናገራል። ኋላ ላይ የምንሰማው ማራኪ ፕሮግራም ይሆናል። ዚዳን ማቴራዚን እንደዛ በቴስታ ነርቶ እንኳን ብዙ ድጋፍ ነበረው። እኔን የዓለም እግር ኳስ ወደ ጥግ ቢያወጣኝም ቤተሰቦቼ፣ ባለቤቴና የኡራጓይ ደጋፊዎች ግን አድነውኛል በሚል ይናገራል። ስለ Crossing the Line የሱዋሬዝ መጽሐፍ ማራኪ ገጾች ፍቅር ይናገራል በኋላ ላይ። ከዛ ውጪ ከ Super Sunday የዩናይትድና አርሰናል ትንቅንቅ ጋር በተያያዘ ጦረኛው መድፈኛ በአርሰናል እናየዋለን። በዓለም እግር ኳስ ከታዩ እጅግ ምርጥ ነጣቂ አማካዮች መካከል አንደኛው ፓትሪክ ቪዬራ እንደሆነ ይናገራል። አሁን ደግሞ ጥሩ የማሰልጠን ስብዕና እንዳለው እየተነገረለት ይገኛል። በፓላስ መልካም ስራዎችን እየሰራም ይገኛል። ቪዬራ ከሮይ ኪን የነበረውን ፍጥጫ ያነሳል። ያ ቫን ኒስተልሮይ ይለናል። ዛሬም ድረስ አይረሳውም። እጅግ አታላይና አጭበርባሪ ነው ይለናል። ኪንን ያከብራል፣ ሩኒን ያከብራል። ስለ ሩድ ቫን ኒስተልሮይ ፍለጋ፣ ስለ ፒዛ ጌት፣ ስለ ቪዬራና ኪኖ ትንቅንቅ ጨምሮ በርካታ ነገሮችን በመጽሐፍ ገጹ ይናገራል። ትሪቡን ከዛሬው ጨዋታ ጋር በተያያዘ የሚያቀርበው ይሆናል። ሀገር ቤት እስከ አፍሪካ፣ ከአፍሪካ እስከ አውሮፓ በመላው ዓለም የተደመጡ ስፖርታዊ ዜናዎችን አካተናለን። ዋሊያው ለሶስተኛ ጊዜ በአሰልጣኝ ውበቱ አባተ እየተመራ ዳግም ወደ ቻን የአፍሪካ ዋንጫ ማለፉን አረጋግጧል። ዋሊያዎቹ ይህንን ስኬት ለፈጸሙ ወጣት ተጫዋቾች እንደዚሁም ለአሰልጣኝ ውበቱ አባተና coaching staff ኡ ትሪቡን ስፖርት ያለውን አድናቆት ይናገራል። ሌላው የኢትዮጵያ እግር ኳስ ምዕራፍ፣ ሌላው የኢትዮጵያ እግር ኳስ ስኬት ነው። በተለይ በሀገር በቀል ተጫዋቾች ብቻ የአፍሪካ ዋንጫን ውድድር የጀመሩት ኢሳያቱ ለበርካታ የአፍሪካ ወጣት ተጫዋቾች እድል ፈጥረዋል። በአሰልጣኝ ሰውነት ቢሻው ዘመን ቻን ላይ ቀርበናል። ከዛ በአሰልጣኝ ዮሐንስ ሳህሌ ጆኒ ዘመን እንደዚሁ ቻን ላይ ተሳትፈናል። ውበቱ ዳግም ይሄንን ሰርቶ ኢትዮጵያ ሃትሪክ ሰርታለች። ዳግም ወደ ቻን የአፍሪካ ዋንጫ ተመልሰናል። በአልጄሪያ ውድድሩ ይከናወናል። ትናንትና ከዳዋ ሁጤሳ ዴቪድ ቤካምን የሚያስታውስ ማራኪ የቅጣት ምት ጎል አስቆጥሯል። በተለይ ዋሊያዎቹ ስለነበራቸው የሩዋንዳ performance ሀሳብ እንሰጣለን። እስከ 12 ሰዓት ተኩል ላይ Theatre of Dreams የቀደሙት ሀያሎች old rivals ይገናኛሉ። ደርቢ እናድርገዋ እኔ እናንተም።
አዎ እንግዲህ
እሺ።
በጣም የሚጠበቁ በርካታ game ኦች አሉ። በጣም በዋናነት ግን አርሰናል ከማንቸስተር ዩናይትድ የሚያደርጉት ጨዋታ ይጠበቃል። አስቀድመን ግን አንተም በመግቢያችን ላይ እንዳልከው ኤፍሬም፣ ለሶስተኛ ጊዜ ለአፍሪካ እግር ኳስ ተጫዋቾች ብቻ ለሚሳተፉበት የቻን ውድድር ለበቃው ለኢትዮጵያ ብሔራዊ ቡድን እንኳን ደስ አላችሁ። ለተመልካቾቹ፣ በአጠቃላይ ለእግር ኳሱን ለመሩት አካላት ከአሰልጣኙ ውበቱ ጀምረን በተለይ ለተጫዋቾቹ እንኳን ደስ አላችሁ ማለት እንወዳለን። በተለይ ኢትዮጵያ በደቡብ አፍሪካ በ2014፣ ከዛ ደግሞ በሩዋንዳ ግብፅን አሸንፎ ከአናቱ ነው ምድቡን እየመራ እንደሆነ ይታወቃል። በዚህ በአፍሪካው ማጣሪያ ጨዋታ ደግሞ በቻን ውድድር ላይ ለሶስተኛ ጊዜ እንድንሳተፍ ሆነናልና መጀመሪያ ሲጀመር ሁለት ውድድሮች ላይ አልነበርንም። በሶስተኛውና በአራተኛው መጣን። በአምስተኛውና በስድስተኛው ላይ ሳንኖር እንደገና በሰባተኛው ውድድር ላይ ተመልሰናልና ለኢትዮጵያ ይሄ ተሳትፎ በጣም ጥሩ ነው፣ ለተጫዋቾቻችን ጥሩ ነው። እንኳን ደስ አላችሁ በማለት እንጀምራለን።
ትልቅ ስኬት ነው ፍቅር፣ ትልቅ ስኬት፣ ሌላ ምዕራፍ ነው። በተለይ እንደጠቀስከው ነው ብሔራዊ ቡድኑ ስደተኛ ሆኖ በሜዳው ሳይጫወት በኢትዮጵያ እግር ኳስ በተለይ ከምርጫው ጋር በተያያዘ የነበረው ውዝግብን የምታስታውሰው ነው። ከዛ ማግስት እንግዲህ የአቶ ኢሳያስ ጂራ አስተዳደር ቀጥሏል። አዳዲስ ስራ አስፈጻሚ መጥቷል። በቀጣይ 4 ዓመት ያለፉት 4 ዓመታት የነበሩ መልካም ነገሮችንና ሰፊ ክፍተቶችን እንደዚሁ በመድፈን የበለጠ ስራ የበለጠ ስኬት እንደሚኖር ይጠበቃል። በተለይ ከምርጫው ጋር በተያያዘ በኢትዮጵያ እግር ኳስ የአደባባይ ሚስጥሮች ላይ የታዩ ጉዶች ብዙ የሚያስተዛዝቡ ናቸው። ከዛ ማግስት ብሔራዊ ቡድኑ ስኬት አስመዝግቧል። አሁንም ከሜዳው ውጭ እየተጫወተ፣ አሁንም ሜዳ እየተከራየ ስኬት አስመዝግቧል። ለኢትዮጵያ እግር ኳስ ፌዴሬሽን ከፍተኛ የፋይናንስ ጫና የሚፈጥር ነው። ያንን manage ማድረግ ችሏል የአቶ ኢሳያስ ጂራ አስተዳደር። ነገር ግን ብሔራዊ ቡድኑ ዳግም ወደ ሜዳው እንዲመለስ ውበቱም ተጫዋቾቹም ደጋፊውም ይፈልጋል። በዚህ መሀል ነው ስኬት የመጣው። ወደ አልጄሪያ ብሔራዊ ቡድኑ ያቀናል። ይህን ስኬት የፈጸሙ ተጫዋቾች የአሰልጣኝ ውበቱ አባተ coaching staff፣ ራሱ ዋናው አሰልጣኙ ውበቱ አባተን ጨምሮ እንኳን ደስ አላችሁ ማለት እንፈልጋለን። ዋሊያዎቹና ወጣት ተጫዋቾች እድል የማይሰጣቸው፣ ለምሳሌ አሁን አቡኪ በእንደዚህ አይነት ጨዋታዎች ላይ መሰለፍ አይችልም።
አይችልም።
Because በማማሌዲ ሰንዳውንስ ስለሚገኝ፣ በውጭ ሀገር በሚገኙ ትልልቅ ክለቦች ስለሚጫወት፣ በሀገር በቀል ተጫዋቾች በሀገር ቤት በሚገኙ ክለቦች ብቻ በሚጫወቱ ተጫዋቾች ላይ base ያደረገ ነው የቻን ውድድርና ሁሌ እኔ እናንተ እናነሳዋለን። ሀያቱ በጣም የሚመሰገኑት ለአፍሪካውያን ሌላ የውድድር ቀለም ፈጥረዋል።
በዚህ ስራቸው ነው።
ኢትዮጵያውያን ተጫዋቾች በዚህ ይሳተፋሉ። ሌላ አማራጭ፣ ሌላ squad depth ወይም የቡድን ጥልቀት አማራጭ ለማስፋት ትልቅ እድል ነው።
በጣም የፊፋ ከካፍ እውቅና ለማግኘት፣ ካፍ ከፊፋ እውቅና ለማግኘት በዚህ ውድድር ላይ ምን ያህል ትግልም እንዳገኘ የምናስታውሰው ነው። ምክንያቱም የአውሮፓ ክለቦች even ዋናው ውድድር ላይ፣ የአፍሪካ ዋንጫ ውድድር ላይ ያላቸውን ቅሬታ እናውቃለን። እንደውም በቅርቡ የናፖሊ ፕሬዚደንት ይመስሉኛል ኤፍሬም አንድም አፍሪካዊ ተጫዋች አላስፈርምም ብለው ተናግረው ጉዳዩ ከፍተኛ ደረጃ ላይ ደርሶ ነበር።
አንድም ተጫዋች አላስፈርምም አሉ።
የርገን ክሎፕ የአፍሪካ ዋንጫ ከመጀመሩ በፊት ስለ አፍሪካ ዋንጫ የሰጡት ውድድር ምን ያህል እንደነበር እናስታውሳለን። ከዛ አስቀድሞ እንደ ቬንገር፣ ፈርጉሰን አይነት አሰልጣኞች እና ሁልጊዜ አፍሪካ ውድድር ላይ ትግሎች አሉ እና ይሄ ውድድር 2009 ኮትዲቯር ላይ ሲጀምር ካፍ በአፍሪካ እግር ኳስ ላይ ከሰራቸው ትልቅ ስራዎች መካከል አንዱ ነው። በተለይ በተለይ ይሄ ማጣሪያው ራሱ ከሁሉም አህጉር ቡድኖች እንዲሄዱ የሚያበረታታ ነው። አሁን በትንሽ ጥሎ ማለፍ ጨዋታዎች ከአፍሪካ፣ ከምስራቅ አፍሪካ እንኳ ዩጋንዳ አልፋለች፣ ሱዳን አልፋለች፣ ኢትዮጵያ አልፋለች። ሶስት ተወካዮች አሉ። ከምዕራብ፣ ከመካከለኛ አፍሪካ እያልክ በኩል ቁጥር ውድድሩን ታደርገዋለህ። የአፍሪካውያን ተጫዋቾች አንድ ትልቅ መድረክ tournament እንዲያገኙ ያመቻቸ ነው እና ይህንንም መጠቀም ችሏል የኢትዮጵያ ብሔራዊ ቡድን። በእርግጥ እስካሁን ሁለት ሁለት ያሸነፉት ዲሞክራቲክ ሪፐብሊክ ኮንጎና ሞሮኮ ናቸው። ከዛ ውጭ ሊቢያና አንድ ሀገር አንዳንድ ጊዜ አሸንፈዋል። ከዛ ውጪ የሚታወቁት ሀገራት፣ የአፍሪካ super power ነው የምትላቸው ሀገራት እንደ ናይጄሪያ፣ ጋና፣ ግብጽ አይነት ሀገራት ራሱ አላሸነፉበትም። ምን ያህል በ professional ተጫዋቾቻቸው ዋናውን ሊግ dominate እንዳደረጉት ትመለከታለህ። እዚህኛው ላይ ደግሞ እኩል አይነት ውድድሮችን እንዳለ ትመለከታለህ። የኢትዮጵያ ብሔራዊ ቡድን ሩዋንዳን ጥሎ አልፏል። ሌላኛው አስገራሚ ጨዋታ የነበረው ናይጄሪያ ከጋና የነበረው ጨዋታ ነው። ኤፍሬም፣ በዓለም ዋንጫ ጋና ናይጄሪያን ጥላ ለዓለም ዋንጫ መብቃቷን እናስታውሳለን። ደግመውታል ትናንት። ጋና ናይጄሪያን አሁንም ጥላ ለቻን ውድድር አልፋለች። አላፊዎቹ ታውቋል። በኋላ ላይ ከዋሊያዎቹ ጋር ስናነሳ የተወሰኑ ነጥቦች እናነሳለን።
ናይጄሪያ እያዘቀዘቀ ነው።
በጣም።
ናይጄሪያ ሱፐር ኢግልስ አረንጓዴው ንስር በነ አሞካቺ ዘመን የነበረው ወርቃማ የእግር ኳስ ታሪኩን የምናስታውሰው ነው። በእርግጥ ያኔም እንደ ገናና ታሪኩ ወይም ደግሞ በጣም እንደ ስሙና እንዳለው quality ውጤታማ መሆን አልቻለም። 94 የአሜሪካ የዓለም ዋንጫ፣ 96 በእርግጥ አትላንታ ላይ ብራዚል አርጀንቲናን አሸነፉ። እነ ካኑ ንዋንኮን ጨምሮ እነ ኢማኑኤል አሙኒኪ፣ እነ ታሪቦ ዌስት፣ እነ ፊኒዲ ጆርጅ፣ ሰንዴ ኦሊሴ የነበሩበት ያ ወርቃማ ትውልድን ዳግም መፍጠር ባትችልም ትልቅ የእግር ኳስ talent ያለበት ሀገር ነው። ግን ተጫዋቾቹም የእግር ኳስ አስተዳደሩም በናይጄሪያ በጣም የሚታማ ነው። መንግስትም ጭምር interfere ያደርጋል። በዛ ምክንያት በፊፋ ደጋግሞ ማስጠንቀቂያ ጭምር የደረሳቸውን ወቅት እናስታውሳለንና በጋና የተሸነፉበት መንገድን ስታስታውስ፣ ለምሳሌ ሰሞኑን አንድ መረጃ ሳይ በኳታር የዓለም ዋንጫ ላይ ፍቅር 77 ቀን የቀረው በነገራችን ላይ የዓለም ዋንጫ ሊጀመር አምስቱም የአፍሪካ ሀገራት በታሪክ ለመጀመሪያ ጊዜ በአፍሪካውያን አሰልጣኞች ነው የሚሰለጥኑት። ይሄ ትልቅ ስኬት ይመስለኛል። አፍሪካውያን ወደ ራሳቸው ባለሙያ ማመናቸው፣ ወደ ራሳቸው ልጆች ትኩረት ማድረጋቸው። ነጮቹ እኮ መጥተው ፎግረው ይሄዳሉ። ኢትዮጵያ ስንት ተፎግራለች።
ልክ ሞሮኮ ነበረች።
በብሔራዊ ቡድን አሰልጣኝ ጥርስ ነቃዩ ማን ነበሩ?
ሞሮኮ ነበረች።
ፊገ።
ዮሐን ፊገ። ዮሐን ፊገ በጣም አነጋጋሪ ሰው ናቸው። ብዙ ብዙ ታሪኮችን በአፍሪካ እግር ኳስ ላይ ትሰማለህ።
ከጋርዚያቶ ውጭ እኮ ነጭ አሰልጣኝ ለኢትዮጵያ
በአፍሪካ ደግሞ ብዙ ታሪኮችን ትሰማለህ። በተለይ ቀጥታ የቅኝ ግዛት ተገዥነትና ገዥነት story ያላቸው ሀገራት ላይ አሰልጣኞች የሚመጡበት መንገድ፣ ብሔራዊ ቡድኑ እንዴት abuse እንደሚያደርጉት፣ ገንዘብ እንዴት እንደሚወጣ ስታይ ብዙ ታሪኮችን ትመለከታለህ።
ማሪያኖ ባሬቶ እንዴት ተጫውተውብናል።
አንድ መጽሐፍ ወጥቷል።
10 ወር።
ምናልባት እሱም መጽሐፍ እንደገና የምንመለከተው ከሆነ ይሄ እንዲህ አይነት ታሪኮችን ብዙ መምዘዛችን አይቀርም በትሪቡን። ለማንኛውም ግን ብዙ ጊዜ ጋናውያን የፈለገው ደክመን ይላሉ። የፈለገው ደክመን ናይጄሪያን ማሸነፍ አያቅተን የሚሉ ነበር።
ሞተን እንኳን
ደጋግሞ አሳኩት። በጣም ደካማ የጋና ብሔራዊ ቡድን የተመለከት ነው ካስታወስ ከኢትዮጵያ ጋር በምድብ አንድ ላይ እንደነበር እናስታውሳለን። ከኢትዮጵያ ብሔራዊ ቡድን ጋር በጣም ደካማ ብሔራዊ ቡድን፣ ከዛም በካሜሩን ምን ያህል ደካማ national team እንደነበራቸው
ፓርላማ ጭምር እኮ አንድሬ ዴዴ አዩን ጠርቷል።
ተሰብስበው ተነጋግረውበታል። ናይጄሪያን በጥሎ ማለፍ ሲገጥሙ ግን ጋና qualify ያደረገች። አሁንም ያንን አሳኩና በጣም ተቀናቃኝነት አላቸው፣ የእግር ኳስ ተቀናቃኝነት አላቸው። ግን ብዙ ጊዜ ይናገራሉ ጋናውያን፣ ደክመን እንኳ ሱፐር ኢግልሶችን ክንፋቸውን መስበር እንችላለን ይላሉና ሁለት ጊዜ በ tournament አሳክተውታል። የኢትዮጵያ ብሔራዊ ቡድን ከነማን ጋር ይጫወታል? ቅድም እንዳነሳሁት ኮንጎ፣ ሞሮኮ ሁለት ሁለት ጊዜ አሸንፈዋል። ሊቢያ በ2014 ኢትዮጵያ የተካፈለችበትን የደቡብ አፍሪካውን የቻን ውድድር አሸንፋለች። ቅድም ያልጠቀስኳት አንድ ሀገር ቱኒዚያ ነች። ስለዚህ እነዚህ አራት ሀገራት ብቻ ነው ያሸነፉት። የትኛውም ሀገር እንደ ናይጄሪያ፣ ካሜሩን፣ ግብጽ አይነት፣ ጋና አይነት አራት፣ አምስት፣ ስድስት ጊዜ ያሸነፉ የአፍሪካን ዋንጫ እስካሁን በቻን ሰባት tournament ኦች ላይ አላሸነፉም እና ምን ያህል እድሉ ጥሩ እንደሆነ፣ የትኛውም ሀገር ወደ ውድድሩ ሻምፒዮንነት ሊመጣ እንደሚችል የሚያሳይ ውድድር ነው። ለማንኛውም መልካም መልካም ዜና ነው ለኢትዮጵያ። በዚህ ዓመት ከሰማናቸው ስፖርቱ ላይ ድንቅ ድንቅ ዜናዎችን ሰምተናል። ኤፍሬም፣ የኢትዮጵያ ብሔራዊ ቡድን በካሜሩን ከነበረው ተሳትፎ ውጪ፣ የአፍሪካ ዋንጫ ተሳትፎ ውጪ ወደ አፍሪካ ዋንጫ እንደገና ለመምጣት ከግብጽ ጋር ያደረገውን ተጋድሎና የምድብ መሪነቱን ተመልከት።
በጣም።
የኢትዮጵያ አትሌቲክስ ቡድን በኦሪገን፣ የኢትዮጵያ ከ20 ዓመት በታች ቡድን በኮሎምቢያ ካሊ ያደረገውን ነገር ተመልከት። አሁን ደግሞ በአዲስ ዓመት መግቢያ መሰናበቻ ላይ፣ በአሮጌው ዓመት መሰናበቻ ላይ ትልቅ ትልቅ ዜና ያገኘንበት ነበርና በስፖርቱ ትልልቅ achievement ኦች አይተናል በዚህ ዓመት።
አረንጓዴ፣ ቢጫ፣ ቀዩ ሰንደቃችንን ከፍ የሚያደርጉ ስፖርተኞቻችንን ሁሌ እናከብራለን። በተለይ በስፖርቱ 2014 ላይ የታዩ ስኬቶች አሉ። በአትሌቲክሱ ከፍ ያለው ስኬት በዓለም ዋንጫ ላይ ታይቷል። ያውም በዓለም አትሌቲክስ ሻምፒዮና ላይ ኦሪጎን ላይ አይተነው ማናቃቸው ሜዳሊያዎች ሁላ መጥተዋል። ፍልቅልቋ ፈርጥ ደራርቱ ቱሉ በምትመራው የኢትዮጵያ አትሌቲክስ ቡድን ውስጥ ያ ስኬት ነገም እንዲቀጥል የበለጠ መጣር ያስፈልጋል። በእግር ኳሳችን ከብዙ ትርምስ ጋር፣ ከብዙ መሳሳብ ጋር ብሔራዊ ቡድናችን ግብፅን ያሸነፈበት መንገድ፣ በአፍሪካ ዋንጫው ሌላ 31 ዓመት ሳንጠብቅ የቀረበበት መንገድ ዳግም ወደ ቻን ተመልሷልና ይሄ ትልቅ የኢትዮጵያ እግር ኳስ ስኬት ይመስለኛል፣ እናነሳዋለን። ከ Super Sunday ጋር በተያያዘ ትልቁ ጉዳያችን ግን ዩናይትድ ከአርሰናል ይሆናል። ፍቅር፣ ኋላ ላይ ከዋሊያዎቹ ጋር በተያያዘ ዛሬ ምሽት በነገራችን ላይ ቦሌ ኤርፖርት ሲደርሱ የኢትዮጵያ እግር ኳስ ፌዴሬሽን ደማቅ አቀባበል እንደሚያደርግ ይጠበቃል። በተለይ የቻን ስኬት ለወጣት ተጫዋቾቻችን ወደ ብሔራዊ ቡድን ለመምጣት እድል ያላቸው ተጫዋቾች ብዙ አሉ። ፍቅር፣ አቅሙ ያላቸው፣ ለአሰልጣኞቹ አማራጭ የሚፈጥርላቸው ሰፊ ውድድር ከመሆኑ አንጻር ከኮትዲቯር የአፍሪካ ዋንጫ በፊት ለቀጣይ ዓመት ተላልፏል። በነገራችን ላይ በዓለም ዋንጫው ምክንያትና ሌላ ትልቅ adventure ይመስለኛል ለኢትዮጵያ እግር ኳስ። Super Sunday ዩናይትድ ከአርሰናል፣ ይህንን ጨዋታ በደንብ እናነሳለን። በማራኪ ፕሮግራሞቻችን ወደ ሱዋሬዝ እንሄዳለን። ይሄ ተጫዋች ፍቅር በዓለም እግር ኳስ ታሪክ ላይ ዘወትር ከማይረሱ ታሪኮቹ፣ ከውጤታማነቱ፣ ከአሸናፊ ባህሪው ጀምሮ በሊቨርፑል የጀገነ፣ አመለኛ ባህሪው ግን ከአያክስ አንስቶ በሊቨርፑልም የነበረ፣ በባርሴሎና በጣም ከፍ ያለ፣ በኡራጓይ ብሔራዊ ቡድን ደግሞ ተቀናቃኞቹን ጭምር በመናከስ የሚታወቅ አሁን ናሲዮናል ይገኛል። በአትሌቲኮ ማድሪድም ላሊጋውን አሸንፏል። በነገራችን ላይ ሉዊስ ሱዋሬዝን ሁሉም የዓለም እግር ኳስ አሰልጣኞች ይፈልጉታል። ሊዮኔል ሜሲ በጣም የሚወደው ጓደኛው ነው። በጣም የቅርብ attachment እንዳላቸው ይታወቃልና በናሲዮናል ወደ 50 ሺህ ደጋፊ ነው የተቀበለው ስቴዲየም ፍቅር፣ ከነ ልጆቹ ከነ ቤተሰቡና ሱዋሬዝ Crossing the Line በጣም የሚገርም መጽሐፍ።
በጣም honest ሆኖ የተናገራቸው በርካታ ነገሮች ናቸው። ስለ አፍሪካን አስቀሯት፣ ከግማሽ ፍጻሜ አስቀሯት ያለባት ያቺ የደቡብ አፍሪካ የሶከር ሲቲ ስታዲየም አጋጣሚ ተናግሯል። ደጋግሜ ደጋግሜ እንደገና ባገኘው ባደርገው አልጸጸትም፣ ለሀገሬ ስል ያደረግኩት ነው ብሏል። የትኛውም ተጫዋች ያንን ያደርጋል እና ይሄ ሞራል ምናምን የሚለው ነገር እኔ አይመለከተኝም፣ ለኡራጓይ ያደረግኩት ነገር ነው ብሎ እኔ እናንተም ደጋግመን እዚህ የምንከራከርበት ነገር ላይ አስተያየት ሰጥቷል።
እውነቱን እኔ ራሱ ብሆን እንደሱ ነው የማደርገው።
ለራስህ ስትል ለሀገርህ ስትል ብታደርገው ነገር ነው።
10 በረኛ ብሆን እችላለሁ።
ሁለተኛ ለምንድን ነው የምናከሰው የሚለውን አንድ ምዕራፍ ሰጥቶ ብዙ ዝርዝር ነገሮችን አንስቷል። አንድ በጣም ያስገረመኝ ነገር ዘልዬ ተጫዋቾች ላይ ቅልጥማቸውን የሚሰብር tackle ከምሰራ ወይ እንደ ዚነዲን ዚዳን በቃ እስከ መጨረሻው ሊያሰናበት የሚችል heading ተጫዋቾችን ከመነረት ንክሻ ይሻላል ሲል ተናግሯል። ትክክል ባይሆን እንኳን
የቱ ይሻላል ግን?
በጣም ከባድ ነው። ንክሻውም በጣም ያስደነግጣል። አሁን ለምሳሌ ባካልን ፒኤስቪ ሲነክስ ኦትማር ባካልን፣ ከዛ የኢቫኖቪች፣ የቼሊኒ እንደውም በጣም ነው ያበደው። ስትመለከተው ትንሽ የ tackle በእንቅስቃሴ ውስጥ፣ እግር ኳሳዊ እንቅስቃሴ ውስጥ ነው አይደል ያለው። ለኳሱ ብለህ ሄደህ ተጫዋቹን ልትነካው ትችላለህ እና ሰዎች ያውቁታል፣ ከ tackle ጋር ለምደውታል። እግር ኳስ ስትጫወት tackle እንደምትወርድ፣ ተጫዋቾች tackle እንደሚወርዱ፣ ጉዳት እንደሚኖር በዛ ይታወቃል። ንክሻ ግን በጣም የተለየ ነገር ነው። ተጫዋቹ የሆነ አእምሮ ውስጥ የሆነ ችግር ከሌለ በስተቀር።
በነገራችን ላይ አድማጮች፣ እኔ የጂያንን እጅ ነው ያልኩት፣ ንክሻውን አይደለም። ከሱዋሬዝ ጎን ነኝ ያልኩት።
አይ ነው።
መናከሱን እንዳይሆን ይሄ ልጅ እንዴት ነው ይናከሳል እንዴ ፍቅር እንዳይነክሰው እንዳይሉ ብዬ ነው። እሺ።
እና እሱ ግን እንደዛ ይላል። ተጫዋችን እግሩን ቀልጥመህ ከጉዳት 6 ወር 7 ወር ከምታገለው እና አንዳንዴም ከእግር ኳስ ከምታርቀው ንክሻ ምን ችግር አለው? ዚነዲን ዚዳን እንደዛ ተማቶ ሶስት ጨዋታ ከተቀጣ እኔ 10 ጨዋታ የምቀጣበት ምክንያት ምንድን ነው ይላል።
አግባብ አይደለም መናከሱ።
ነገር ግን ሱዋሬዝ በጣም ትልቅ ተጫዋች ነው። በጣም ጠንካራ ተጫዋች ነው። መሸነፍ የማይፈልግ ተጫዋች ነው። ብዙ ስሜቶቹ የሚመጡት ጨዋታ ላይ ካለ ጫና ነው። ለአሰልጣኞቹ፣ ለክለቡ፣ ለደጋፊዎቹ መክፈል ከሚፈልገው ነገር እንደሆነ ይናገራል። ስለ ዘረኝነቱ ይናገራል። ዘረኛ ተጫዋች ተብሎ በጣም ይወቀሳል።
አይመስለኝም። እኔ ግን
እሱ ግን በፍጹም ዘረኛ አይደለሁም ብሎ ይናገራል። መጽሐፉ ላይም ይህንን በዝርዝር ያስቀምጣል።
ኤቭራም መስክሯል።
ኤቭራ መጨረሻ ላይ ይቅርታ ጠይቆኛል ይላል። ከዛ ውጭ እንግዲህ በጣም ይገረመኝ ወደ ካምፕ ኑ ዩራጓይ ያለ ወደ ካምፕ ኑ መጥቶ ነበር፣ ግን የባርሴሎና ተጫዋች ሳይሆን ከዛ ወደ ካምፕ ኑ ከባለቤት ከጓደኛው፣ የልጅነት ጓደኛው ነች፣ ከትምህርት ቤት ጀምሮ ጓደኛው ነች ሶፊያ፣ ከእሷ ጋር ወደ ስፔን ይመጡና ባርሰሎና ገብተው ሙዚየሙን መጎብኘት የሚችሉበት አቅም የላቸውም፣ ገንዘብ የላቸውም። ከውጭ ካምፕ ኑን ተመልክቶ ይመለሳል። ግን አንድ ቀን ባርሰሎና መጥቼ ኳስ እጫወታለሁ፣ የባርሴሎና ክለብ ፈራሚ ይሆናለሁ ብሎ በኡራጓይ ቴሌቪዥን ላይ ታዳጊ ሆኖ ተናግሯል። ህልሙን አሳክቶታል። እንዲህ አይነት ታሪኮች ከላቲን አሜሪካ፣ ከአፍሪካ፣ ከተለያዩ ሀገራት ስትሰማ ተጫዋቾች ለ dream ኣቸው፣ ለዚህ ለህልማቸው እውን መሆን መክፈል ስላለባቸው ዋጋ ብዙ ነገር ትማራለህና መጽሐፉ ያንን ያስተምራል። Crossing the Line honest የሆነ፣ ይሄ በጣም ከልብ የሆነ ምስክርነት ያለበት የሱዋሬዝ መጽሐፍ ነው። በኋላ እንመለከተዋለን።
አልመህ ተነስተህ ከህልም መድረስ እንደሚቻል ዝም ብሎ አልጋ ባልጋ አይደለም። ታትረህ ሰርተህ፣ በውጣ ውረድ አልፈህ፣ ወድቀህ ተነስተህ ከህልም መድረስ እንደሚቻል አንዱ ማሳያ ይመስለኛል። ይሄ ለብዙ ሌሎች ዘርፎች ላይ ለሚገኙ ሙያተኞች ሌላ ማስተማሪያ ይመስለኛል። አልመህ ተነስተህ ካልሰራህ እዛው ነህ። ማለም ብቻ ህልም ብቻ ይሆናል፣ ተኖ ነው የሚቀረው።
ህልም ብቻ ይሆናል።
አልመህ ተነስተህ ከጠነከርክ፣ ወድቀህ ከተነሳህ፣ በውጣ ውረዱ ካለፍክ፣ በሳቱ ካለፍክ እንደ ወርቅ ወደ ላይ መውጣት ትችላለህ፣ አሸናፊ ትሆናለህ። ያ ካምፕ ኑን ከልጅነት ጓደኛው፣ ከትዳር አጋሩ፣ ከልጆቹ እናት ሶፊ ጋር ሆኖ አይቶታል። ገንዘብ ስለሌለው አይገባም። ከአስፋልት ዳር ነው ያየው ካምፕ ኑን። ትመኛለህ፣ ተመኝተህ ካላየኸው fail አድርገሃል ማለት ነው። ሰርቶ ግን ያውም ተጫዋቹ ነው፣ የባርሴሎና legend ኡ ነው። ከሜሲና ኔይማር ጋር የፈጠረውን ተጽዕኖ 2016 የባርሴሎና የመጨረሻ የቻምፒየንስ ሊግ ስኬት ነው። በነገራችን ላይ ባርሴሎና እነሱን ካጣ በኋላ እንዴት እንደሆነ እያየን ነው። አሁን ዳግም ለመነሳት ከዣቪ ጋር ጥረት እያደረገ ይገኛል። ሌቫንዶቭስኪ በነገራችን ላይ ይህን ተጫዋች ኮከቦች ገጽ ላይ ስንሰራው የሚገርም፣ እኔ በጣም ቡንደስሊጋ ውስጥ ማኔ በሄደበት እድሜ ነበር ሌቫንዶቭስኪም ወደ ቡንደስሊጋ መሄድ ያለበት በ30 ዓመቱ። ከ20 እስከ 30 ይህ ፖላንዳዊ በፕሪሚየር ሊግ በዩናይትድ፣ አርሰናል፣ ቼልሲ፣ ሲቲ ማየት ነበረብን፣ ወይ ሊቨርፑል ወይ ሪያል ማድሪድ፣ ባርሴሎና ፍቅር አሁን ነበር ወደ ቡንደስሊጋ መሄድ ያለበት። ሳዲዮ ማኔ made in ሴኔጋል ነው ትክክለኛ ውሳኔ የወሰነው። እንዴት ባቫሪያኑ እንደሚያከብሩት እያየን አይደል? እሱም በጎሉ እየካሳቸው ነውና አሁን ባርሴሎና ለመነሳት ጥረት ያደርጋል። ለማንኛውም Crossing the Line ን እናያለን። ዩናይትድ ከአርሰናል።
ያው እንግዲህ ዛሬ ትልቁ ትልቁ ፍልሚያ፣ በጣም የሚጠበቀው ፍልሚያ ነው። አርሰናል ከአምስት ጨዋታዎች አምስቱንም አሸንፏል። በጣም ትልቅ ትልቅ ፌሽታ ላይ ያለ ክለብ ነው። ደስታ ላይ ያለ ክለብ ነው። ግብ ጠባቂው ራምስደል፣ ዋይት፣ ጋብሪኤል፣ ዊሊያም ሳሊባ፣ ኬረን ቴርኒ፣ ዣካ፣ ፓርቴ፣ ጄሱስ፣ እንደ ሳካ፣ ኦዴጋርድ፣ ማርቲኔሊ አይነት ኮከቦች በጣም ያንጸባርቁበት ነበርና ይሄኛው አጀማመር አምስቱ ጨዋታዎች ላይ አርሰናል perfect start ነበሩ። እየተመራ ያሸነፈባቸው የፉላም ጨዋታ፣ አስቶን ቪላን ጨዋታ እናስታውሳለን። ጎል ከተቆጠረበት በኋላ recover የሚያደርግባቸውን በጣም free flow ጨዋታ የሚጫወት የ2003 4ቱን Invincibles የሚያስታውስ ብዙ ነገሮች ያሉት አርሰናልን ተመልክተናል። ዛሬ አርቴታ ትክክለኛውን ፈተና ያጋጥመዋል ብለው ብዙዎች እየተናገሩ ይገኛሉ። አንደኛ away match ነው። ሁለተኛ በተለምዶ የአርሰናል ተቀናቃኝ የሚባሉ ትልልቅ ቲሞችን ማሸነፍ ላይ ክፍተት አለበት። አምናም በብዙ top four ቲሞች ውስጥ ነጥብ ጥሏል። ቶትናም ላይ፣ ሊቨርፑል ላይ ነጥብ ጥሏል። ዩናይትድ ላይ ነጥብ ጥሏል። በሲቲ በድግግሞሽ ተሸንፏል። በደርሶ መልሱ ተሸንፏል የአርቴታ ቡድንና አሁን ትክክለኛው test ከአምስት ጨዋታ በኋላ 18 ያደርሰዋል ነጥቡ። ይህ top six ለሚባሉ ቲሞችም ready ነው፣ እውነተኛ ቡድኑ ዝግጁነት አለው የሚለው ጥያቄ የሚመልስበት ጨዋታ ነው ብለው የዛሬውን ጨዋታ ይናገራሉ። ሁለተኛው ዩናይትድ እንግዲህ የመጀመሪያ መጥፎ አጀማመር ካሳየ በኋላ በሊቨርፑል አገገመ ማንቸስተር ዩናይትድ። ከዛ በኋላ በሳውዝሃምፕተን ደገመው። እንደገና ሶስተኛውን ጨዋታም አሸነፈ ማንቸስተር። በጣም still ማንቸስተር ዩናይትድ ደጋፊዎቹ የሚፈልጉት የሚጠበቀው ዩናይትድ አይደለም፣ ግን የሚያሸንፍ ቡድን ሆኗል። 9 ነጥቦችን ይዟል። ደረጃውን ወደ ሰባተኝነት አምጥቷል። 20ኛ ነበር እኮ ማንቸስተር ዩናይትድ ፕሪሚየር ሊጉ ሲጀመር አካባቢ ነበር።
ከ2-2 ተሸንፎ።
ከ2-2 ተሸንፎ ከፍተኛ መሻሻል ውስጥና spirit ውስጥ ነው ያለው። ኦልትራፎርድ በሊቨርፑል ጨዋታ እንዴት እንደነበር ተመልክተናል። ያንን የበፊቱን ነገር የሚያስታውስ ስሜት እንዳለ አንተም ከቦታው በደንብ ሪፖርት ስታደርገው ተመልክተናል። የፒተር ድሩሪን comment ኦች ሰምተናል። ኦልድ ትራፎርድ ከረጅም ጊዜ በኋላ እንዲህ አይነት ድምፅ ሰማ ብሎ ተናግሯል።
ማንቸስተር ዩናይትድ living again.
Believe አለ። ሁለተኛ ዩናይትድ በጣም ቁልፍ የሚባሉ ተጫዋቾቹ አስፈርሟል። ያው የመጀመሪያ ተፈላጊዎች ባይሆኑም እንደ ካዝሜሮ አይነት፣ እንደ አንቶኒ አይነት ተጫዋቾችን አስፈርሟል። ሳንቾ አሁን የሚጠበቅበት ተግባሩን መፈጸም የጀመረ ይመስለኛል። በዚህ season ነው ሳንቾን ትንሽ ባለፉት ሁለት ሶስት ጨዋታዎች ላይ እየተመለከትን ያለ ነው። የዳሎ ተከላካይ መስመሩ ላይ የተፈጠረው decision ዩናይትድን ሙሉ ለሙሉ ቀይሮታል። ማርቲኔስ ከቫራን፣ ከዛ ማላሲያና ዳሎ የማንቸስተር ዩናይትድን የተከላካይ መስመር ገጽታ totally ቀይሮታል። በተለይ በተለይ ሃሪ ማጓየር ወደ bench ከወረደ በኋላ ዩናይትድ ለዚህ ተግባር፣ ለዚህ ፍልሚያ ready የሆነ ቡድን ይመስላል። አርሰናል በጥሩ spirit መጥቷል። የሁለቱ መገናኘት ካለፉት ታሪካዊ ተቀናቃኝነቶች ጋር ተዳምሮ ዛሬ ወሳኙን ጨዋታ የምንመለከት ይመስለኛል። ልክ ትናንትና አሁን እኔ መርሲሳይድ ደርቢ መርሲሳይድ ደርቢን ይመስላል አይደል?
Typical family derby.
Typical በቃ ፍልሚያ ነበር። ጎል የለውም ግን ጎል የሌለው ጨዋታ አይመስልም ነበር። ኤቨርተን ከሊቨርፑል
ኤቨርተን እድለኛ ነበር።
ጆርዳን ፒክፎርድ በጣም በጣም ኤቨርተን ይዞት ወጥቷል። ግን ጨዋታው የደርቢ ስሜቱ ነበረው። ኤቨርተን በዚህ season ደካማ ከሚባሉ፣ አሰልጣኙም ይባረራል ከሚባሉ አሰልጣኞች መካከል ነው ላምፓርድ። ነገር ግን ሁሉ ነገር ነበረው። የአርሰናልና የማንቸስተር ዩናይትድም ያ ሁሉ ነገር የሚኖረው ጨዋታ ይሆናል ብዬ ነው ማስበው። ልክ ሊቨርፑልና ዩናይትድን ጠብቀን ነው የድሮውን ደርቢ እንዳስታወሰን ሊቨርፑል ያሸንፋል በቀላሉ አለን፣ ግን የደርቢው ጨዋታ ሌላ መልክ ነበረውና እንደዚህ አይነት ስሜት ያለው ጨዋታ ይሆናል የሚል ግምት አለኝ።
ኤፍሬም የማነ ኦልድ ትራፎርድ ካለ ልሂድ እንዴ ዛሬ? ለማንኛውም
ምንም ማድረግ አይቻልም።
ለዩናይትድ እና አርሰናል በተለይ ዴቪድ ዴሂያ በሌስተሩ ጨዋታ ላይ ያዳነው ቅጣት ምት ጎል ነበር። ፍቅር አያቱን አስታውሶበታል። በተለየ መንገድ የዳሎት፣ የማርቲኔዝ፣ የቫሬን እና የማሊሲያ ጥምረትና ወኔ፣ ዩናይትድ የቀድሞ character ኡን ለመያዝ የተደረገው ጥረት፣ እየተሻሻለ ያለ ዩናይትድ ግን ሰፊ ክፍተት ያለበት ጥንቅቅ ካለው አርሰናል በመድፉ መንደር 15 ጨዋታ ማን ነው 3 5 ጨዋታዎች 15 ነጥቦች፣ ጎሎች፣ ወጣት ተጫዋቾች፣ ማደግ የሚችል ቡድን፣ አርቴታ አምና የነበረውን ከፍ ያለ quality የበለጠ ጨምሮ የመጣበት፣ በተለይ ደግሞ በዛሬው ጨዋታ ላይ አሁን ዚንቼንኮቭ እና የፓርቲ ያለመኖር ራሱን የቻለ ክፍተት ይፈጥራል ተብሎ ቢጠበቅም ቴሬኒ እንደዚሁም ደግሞ አልበርት ሳምቢ ኦላንጋ በጣም በአርሰናል የማሸነፍ ጉዞ ላይ መድፉ አማራጮች እንዳሉት፣ squad depth ወይም የቡድን ጥልቀቱ ሰፊ እንደሆነ፣ ከአሰልጣኙ የማሸነፍ mentality ጋር attached የሆነ ቡድን በኤምሬትስ ታይቷል። ፍቅር በጣም እየተለወጠ ያለ፣ በጣም ተስፋ ያደረገ ደጋፊ፣ ተስፋ ያደረገ ቡድን፣ ለዋንጫ የሚጫወት፣ አንዳንዴም ፈጥኖ react የሚያደርግ፣ አርሰናል ጎል ሲገባበት እኮ ፈጥኖ ነው ጎል የሚያስቆጥረው። ይህንን አሳይቶናል ዘንድሮ ፍቅር። የጋብርኤል ጂሰስ ተጽዕኖ፣ ይህ ተጫዋች በጋርዲዮላ ቀለም ተሸፍኖ የከረመ፣ በመድፉ ቤት ግን እነ ኦንሪን ለማስታወስ እድሉ ያለው፣ አቅሙ ያለው፣ በጣም ወጣት squad በህብረት የደረጀ፣ በዛ ላይ ደግሞ drive የሚያደርግ፣ ኋላ ላይ tactically እናነሳዋለን። ፍቅር አርሰናል በግራ መስመር እጅግ አደገኛ የማጥቃት እንቅስቃሴ ያከናውናል። ዘንድሮ heat map ኦቹ ላይ ይህንን ያሳያሉ። ማርቲኔሊ፣ ጋብርኤል ጂሰስ በጣም drive የሚያደርጉ ተጫዋቾች ናቸው። ቡካዮ ሳካ ተቀዛቅዟል ቢባልም አሁንም በተጽዕኖ እንዳለ እያሳየን ይገኛል። አማራጮች ያሉት ዊሊያም ሳሊባ፣ የአርሰናል ደጋፊዎች ኦ ዊሊያም ሳሊባ እያሉ አዲስ ዝማሬ አውጥተውለታል። ሪዮ ፈርዲናንድን ያስታውሰናል ይላሉ ተንታኞች። ሳሊባ በነ ካምቤል ደረጃ ለመጠራት፣ ሳሊባ በነ ቶኒ አዳምስ ደረጃ ለመጠራት በአርሰናል legend ኦች አቅሙ ያለው ተከላካይ ነው። አርቴታ ደጋግሞ በውሰት ሰጥቶታል። ከተከታታይ ውሰቶች በኋላ ግን በአርሰናል ቋሚ ቦታውን ያገኘ፣ ጎሎችን የሚያስቆጥር፣ ለአርሰናል የተከላካይ መስመር መረጋጋት ቁልፉ ሚና እየተጫወተ ይገኛል። ይሄ ፈረንሳዊ ይህን ተጫዋች የቤን ዋይት ክፍተት አሁንም ይታያል። በመከላከሉ ረገድ ላይ ጥሩ ቢሆንም ይሄ drive አድርጎ ቶሚያሱ ያውን በማጥቃት እንቅስቃሴው ኮሪደሩ ላይ ይሻላል ይላሉ ተንታኞች።
ከቤን ዋይት።
ከቤን ዋይት።
ቤን ዋይት ቦታውም ስላልሆነ center back
ሊብሮ center back ስለሆነ ነው። ግብ ጠባቂው ራማሳደል ሌላው ትልቁ ስኬት ይመስለኛል። አምና ከሼፊልድ የመጣ፣ በዴቪድ ሲማን quality ደረጃ ለመገኘት እድሉ ያለው ሌላው ኮከብ ነው። የተነቃቃው አርሰናል፣ 100% ማሸነፍ ሪከርድ ላይ የሚገኘው አርሰናል እየተሻሻለ ካለው ዩናይትድ ጋር ዛሬ ይጫወታሉ።
18 ነጥብ አርሰናል ይደርሳል፣ 100% የማሸነፍ ሪከርዱ ይቀጥላል ወይስ ማንቸስተር ዩናይትድ ያሸንፋል? አድማጮችም ሀሳብ ይስጡበት፣ እኛ ኋላ ላይ እናነሳዋለን። ቪዬራን እናስታውሳለን በመሀል።
ፓትሪክ ቪዬራ እናስታውሳለን። የመጽሐፍ ገጻችን ነው። በፕሪሚየር ሊጉ ታሪክ በጣም በጣም ብዙ ከሚወራላቸው ደርቢዎች መካከል አንዱ ነው። ደርቢ በከተማ ተቀናቃኝነት ሳይሆን በዛ ዘመን የአቻዎች ጨዋታ ነበር። አሰልጣኞቹ ጉምቱ አሰልጣኞች ናቸው። በሁለቱም በኩል የጨዋታ ፍልስፍናዎች፣ እሳቤዎች ቢለያዩም ሜዳ ላይ ለማሸነፍ ብዙ ነገር የሚሰሩ፣ በጣም በጥልቅ በዝርዝር የሚዘጋጁ አሰልጣኞች ነበሩ። ቬንገር፣ ፈርጉሰን የእነሱ ተቀናቃኝነት አለ። ከዛ ቀጥሎ ደግሞ ፕሪሚየር ሊጉንም እና ኤፍኤ ካፑን እና ሌሎች የሊጉን ውድድሮች የሚያሸንፉ ክለቦች ነበሩ። አርሰናልም ዩናይትድም። የተጫዋቾች quality በዘመኑ በየቦታቸው በየ department ኡ ያሉ ተጫዋቾች balance እና ፉክክርም ሌላው መገለጫ ነበርና አንደኛው የ midfield battle ኡ ነበር። ዩናይትድ ከአርሰናል ሲገናኙ midfield ኡ ላይ ፓትሪክ ቪዬራ በአርሰናል፣ ሮይ ኪን በዩናይትድ በኩል የነበራቸው ትንቅንቅ ከሌሎች ኮከቦች ጋር ሁሌ ይታወሳልና በፕሪሚየር ሊጉ በጣም ከሚታወሱ የተቀናቃኝነት ታሪኮች መካከል አንዱ ዩናይትድ ከአርሰናል ነው። ይሄ በተለይ በ1990ዎቹ አጋማሽ ጀምሮ ቬንገር ከመጡበት ሰዓት ጀምሮ እስከ 2005 Invincibles period እስኪጠናቀቅ ድረስ የተለየ ተቀናቃኝነት ነበር። ዦዜ እስኪመጡና ቼልሲ ሶስተኛ ተቀናቃኝ እስኪሆን ድረስ በጣም ትልቅ ታሪክ ነበር። ከነዛ ታሪኮች መካከል አንዱን እንመዛለን። ዩናይትድ ዛሬ ካሸነፈ ከመሪው አርሰናል በ3 ነጥብ፣ ከሲቲ በ2 ነጥብ ብቻ ዝቅ ይላል። ከነ ቶትናም በ2 ነጥብ። ምን ያህል የመጀመሪያዎቹ ጨዋታዎች ትርጉም አልባ እንደነበሩ፣ ሽንፈቶቹ early ነበር። ዩናይትድን rule out ለማድረግ አይ ከፉክክር ውጭ ነው፣ መጥፎ ነበር ብሎ ለማውራት የተነገሩት ነገሮች ገና ነበሩ የሚለውን አዎ፣ ገና ነበሩ የሚለውን የምትሰርዝበት ነው።
የሊጉን ባህሪ እኮ ማሳያ ነው።
አርሰናል ካሸነፈ አሁን ብዙ የአርሰናልን ደስታ አንደኛ ከታች ያሉ ቡድኖችን እኮ ነው ያሸነፈው፣ ምንድን ነው የሚያስፈነጥዘው የሚሉ comment ኦች ይሰጣሉ።
ከባዶቹ ግን ታች ያሉት ናቸው።
አስቶን ቪላን በአምስተኛ ሳምንት አሸነፈ። በስድስተኛ ሳምንት አስቶን ቪላ ማንቸስተር ሲቲን ነጥብ አስጣለ። ፉላም ሊቨርፑልን ነጥብ አስጥሏል። አርሰናል ፉላምን አሸንፏል። በሊግ ውስጥ የትኛውንም ክለብ predict ማድረግ አትችልም፣ መገመት አትችልም። ግን ደግሞ አንድ ጥያቄ አለው። አርሰናል top six team ኦች ላይ ይፍረከረካል። ባለፉት ጥቂት season ኦች በተለይ ኦልድትራፎርድ በጣም ደካማ አቋም ነው የሚያሳየው። ወደ ዩናይትድ ተጉዞ ደካማ ታሪክ ነው ያለው በአርሰናል። እነዛን መቀየር አለበት። ወደ ትልልቅ ሜዳዎች ሄዶ ማሸነፍ መቻል አለበት። ይሄ እምነት artificial አይደለም፣ ይሄ አጀማመር ድንገተኛ ወይም ለትንሽ ጊዜ የሚታይ አይደለም ለማለት አርሰናል ማሸነፍ አለበት እና በሁለቱም ቡድኖች ያሉት cause ኦች፣ ምክንያቶች የዛሬውን ጨዋታ በልዩ ሁኔታ እንድንጠብቅ ያደርጉታል። ትናንት አስገራሚ የፕሪሚየር ሊግ ጨዋታዎች ነበሩ። በተለይ ግን እኔ እንደገና በዚህ VAR በሚባል እውነቴን ነው የምነግርህ፣ በዌስትሃም ጨዋታ የኒውካስልን ጨዋታ ያየ፣ ኤቨርተን ከሊቨርፑል የተመለከተ በጣም በጣም ግራ የሚያጋባ ነው። Even ሊድስ ከብሬንትፎርድ ባደረጉት ጨዋታ ላይ አሰልጣኝ ማርሽ የተሰናበቱበት ጨዋታ፣ ፔናልቲ የተከለከለበት ጨዋታ በጣም ግራ ነው የሚያጋባው የ VAR ውሳኔ። ያም ሆኖ ግን በጣም ትልልቅ የሚባሉ ጨዋታዎችን ተመልክተናል ትናንት።
የፊፋው ፕሬዚዳንት ጂያኒ ኢንፋንቲኖ PlayStation ነው ለእኔ የሚመስለኝ VAR። በእርግጥ በጣም አንዳንዴ እግር ኳስን በዚህ level ደረጃ ጥንቅቅ አድርገህ በኮምፒውተር ታግዘህ ለማየት የሚወስኑበት መንገድ ነው እኮ የሚያከራክረው። በቃ ዳኞቹ ተረድተው የሚወስኑበት መንገድ ነው የሚያከራክረው። አንደኛ በራሳቸው አይን ነው የሚያዩት። የመጨረሻው ስልጣን እነሱ ጋር ነው።
ቼልሲ ከዌስትሃም በጣም እኔ የኔ እይታ ነው ኤፍሬም። እዚህ ቼልሲ ጎል አስቆጠረ በሃቫርትስ 87 86ኛ ደቂቃ ላይ። 90ኛው ደቂቃ ላይ ማክስዌል ኮርኔት ወዲያው ተቀይሮ እንደገባ አንድ ኳስ ሳተ፣ አንደኛውን ኳስ አገባው። ግብ ጠባቂው የቼልሲ ሜንዲ ኳሱን እንደማይደርስበት አምልጦታል እኮ፣ እንደማይደርስበት ሲያውቅ የተጎዳ መስሎ ተኛ።
ነክቶታል።
ምን ንክኪ እኮ አለው፣ ግን በፍጹም በፍጹም ኳሱን አይደርስበትም ነበር። ከንክኪው በፊት ኳሱ አመልጧል።
ዳኛው foul ነው አሉ።
90ኛው ደቂቃ ላይ ነው። አስበው፣ ድራማውን ተመልከት። ዌስትሃም ያለበትን አጣብቂኝ ተመልከት። እንደዚህ አይነት ጎል አስቆጥረህ በኋላ በ VAR ያንን ውሳኔ ስትሽረው የኒውካስል ጎል የተሻረበት መንገድ ብዙዎቹ አጨቃጫቂ ነበሩ። ግን ፕሪሚየር ሊጉ ቅድም እንዳስቀመጥነው ጠንካራ፣ እያንዳንዱ ጨዋታ የ final የሚመስል ጨዋታዎችን የተመለከትንበት ሳምንት ነበር ማለት ይቻላል።
ላሊጋውን እናያለን፣ ሴሪያውን እናያለን። በታላቋ ሮማ ጆዜ ዳግም ተወልደዋል። ጓደኛ
አራተኛው ንጉስ እየተባሉ ነው። ከፍራንቼስኮ ቶቲ፣ ከፖፑ እና ሮም ውስጥ ካሉ አንድ ማፊያ፣ የሮም ታሪክ ላይ ካሉ ማፊያ ቀጥሎ አራተኛው ሰው መጥተዋል እየተባሉ ይገኛሉ።
የሮም ተነቀሱ እኮ እጃቸው።
አዎ፣ በጣም ወደውታል። ጆዜ እንዲህ አይነት passion ይወዳሉ።
ሮማ ብለው ተነቀሱ።
Passion በጣም ይወዳሉ። ሮማ ደግሞ ለ passion ምንም ችግር ያለባት ከተማ አይደለችም። ክለቡም እንደዛ ነው። ለመታመን፣ ለታማኝነት በጣም 2001 ላይ ነው አይደል?
Loyalty።
2000 2001 ላይ ነው የመጨረሻው የስኩዴቶ ዋንጫ። 20 ዓመት በላይ አልፎታል። ሮማ የሉም በቃ ያንን ይመልሳሉ የሚል እምነት አላቸው።
ከካፔሎ በኋላ አያውቁትም።
የዩሮፓ ኮንፈረንስ ሊግን በሄዱበት ዓመት ነው ዋንጫ ያሳኩት። ዋንጫ ወደ ጆዜ ይሄዳል። ያው ያን ዋንጫ ማምጣታቸው ያን ዋንጫ ማሳካታቸው በጣም እንዲወደዱ አድርጓቸዋል።
ስለዚህ ሴሪያውም ይመጣል።
በእርግጥ የዘንድሮ ሴሪያ ላይ ሚላን አሁንም ጠንካራ ጅማሮን አሳይቷል። ደርቢ ዴላ ማዶኒናን ትናንት 3-2 በሆነ ውጤት አሸንፏል። አምና ሴሪያውን ወስዷል። ወደ ጠንካራ አቋሙ እየመጣ ነው። ዩቬንቱስ አለ፣ ናፖሊ አለ። ትናንትም ናፖሊ ላዚዮ በጣም ጥሩ ጨዋታ ነበር። ናፖሊ አሸንፏል። ብዙ ቡድኖች እድል አላቸው፣ even የሆነ እድል አላቸው። ግን ሮማ ዘንድሮ እውነተኛ ተፎካካሪ ሊሆን ይችላል የሚለው እምነት የበለጠ ተጠናክሮ መጥቷል። ይሳካላቸዋል አይሳካላቸውም የምናየው ይሆናል።
አራተኛው ንጉስ ጆዜ ሞሪኒዮ። ለማንኛውም እናየዋለን። በቡንደስሊጋ እንደዚሁ በላሊጋ የነበሩ ጨዋታዎች እናያለን። ሚስተር ቻምፒየንስ ሊግ ሪያል ማድሪድ አሁን ውድድሩ ሊመለስለት ነው። ከቀጣይ ሳምንት አንስቶ ቻምፒየንስ ሊግ ከተባለ ነጩ ቀለም፣ ነጩ መለያ ሪያል ማድሪድ ሎስ ብላንኮስ። ካርሊቶ ጠንካራ ቡድን አላቸው ፍቅር። አሁንም ካርሊቶ ካዚሚሮን ወደ ዩናይትድ ቢሸኙ
ሁሉንም ውድድር አሸነፉ አይደል? ላሊጋው ላይ።
ላሊጋው ላይ ከአሁንስ 100% ሪከርድ ነው ያላቸው። ባርሴሎና ጠንካራ ተቀናቃኛቸው ሆኖ ብቅ ብሏል። በገበያው ላይ በጣም ውጤታማ ግዢዎችን በዜሮ በጀት የፈጸመ እኮ ነው። ስሙን የሸጠ ክለብ እኮ modern football ላይ ባርሴሎና ነው። ገናና በመሆኑ ምክንያት እነ ሌቫንዶውስኪን ጨምሮ ትልልቅ ተጫዋቾች የባርሴሎና መለያ ለመልበስ በትንሽ ደሞዝ፣ አንዳንዴም እኮ አይከፍልህም ባርሴሎና። አቤት ያለበት የደሞዝ ዕዳ ብዛት የኢትዮጵያ የዚህ የከነማ ክለቦች አይመስልህም? ይህን ሁላ አስተዳደር በጣም በጥሩ መንገድ ላይ ባርሴሎናን አስተዳደር ለማምጣት እንግዲህ ዣቪና የባርሴሎና ባለስልጣናት እየተጉ ይገኛሉ። ምክንያቱም ማንነታቸው ነው፣ የተወለዱበት ነው፣ ያደጉበት ነው፣ በባርሴሎና የነገሱበት ነው። ባርሴሎናን ካፈር ለማንሳት ተባብረዋል፣ እየተነሳም ይገኛል እንጂ የባርሴሎና ቁልቁለት እኮ በጣም አሳሳቢ ነበር ከባንክ ዕዳው ከፋይናንስ ቀውሱ ጋር በተያያዘ ፍቅር። አሁን ግን ባርሴሎና ተነስቷል። ምንም ጥርጥር የለውም።
የባርቶሚዮ አስተዳደር
ኤል ክላሲኮ ዳግም ተወልዷል። በነገራችን ላይ
የባርቶሚዮ አስተዳደር ለማድሪድ የሰራ ነው የሚመስለው።
አዎ፣ ለሪያል ማድሪድ
ለሪያል ማድሪድ የሰራ ነው የሚመስለው። ባርሰሎናን እንደዚህ አይነት ቀውስ ውስጥ ከተተው። የላፖርት አስተዳደር በድጋሚ ነው የመጡት። ላፖርት በተቻለ መጠን በተጠና መንገድ ከባርሴሎና ወደፊትም ጭምር እየተበደሩ አንዳንድ ሂሳቦችን ለማስተካከል የባርሰሎናን የወደፊት የቴሌቪዥን ስርጭቶች right ኦችንም ጭምር ሸጠው አሁን ያለውን ቀውስ ለማስተካከል ሞክረዋል። ትናንት ሴቪያን ሲያሸንፉ ሶስቱ ፈራሚዎች የነበራቸው ሚና ያን ጨዋታ የተከታተለ 4 ሰዓት የነበረ ጨዋታ ነው። በደንብ ይረዱታል።
ራሞን ሳንቼዝ ላይ
ራሱ ሌቫንዶቭስኪ እና ራፋኤል በጣም በጣም ምን ያህል ባርሰሎና እንደቀየሩት በደንብ ትመለከታለህ። በዛ ላይ በሌሎች ክለቦች ይፈለጉ የነበሩ ወሳኝ ተጫዋቾችን እንደ ዲዮንግ አይነት ተጫዋቾችን ማቆየት ችለዋል። የላሊጋ አጀማመራቸው ከአምና ጋር ስትመለከተው የዘንድሮ ወደ perfection የተጠጋ እና እንዳልከው ነው።
በጣም
ምናልባትም የአውሮፓ status ኣቸው መመለስ የሚችሉበት season ይሆናል ብዬ ገምታለሁ።
ምንም ጥርጥር የለውም። ኋላ ላይ እናነሳዋለን። ፕሮግራሙ ትሪቡን ነው። ስፖርትን ለመከታተል ትክክለኛው ቦታ። ብዙ በ highlight ኣችን ተንደርድረናል፣ እንዳይረሳ። Crossing the Line የሉዊስ ሱዋሬዝ አስገራሚ መጽሐፍ በትውስታ ባልደረባዬ ፍቅር ይልቃል ያቀርበዋል። ፓትሪክ ቪዬራን ከዛሬው የ Super Sunday ጨዋታ ጋር በተያያዘ እናመጣዋለን። ሩድ ቫን ኒስተልሮይ አታላይ ነው ይለናል በመጽሐፉ። ቪዬራ በመድፉ ጦር የሚታወሰው ገናና አማካይ ነበረ። ከኪኖ ጋር የፈጠረው ጸብ ያ ታሪክ ያ ዘመን ይደገማል የሚሉ ተንታኞች እንደዚሁም የስፖርት ደጋፊዎች አሉ። ኧረ አይደገምም ብለው ደግሞ የሚነሱ ሀሳቦች አሉ። ለማንኛውም በዚህ መንፈስ እንግዲህ ዩናይትድ እና አርሰናል ዛሬ ምሽት 12 ሰዓት ተኩል ላይ ወሳኙን ጨዋታ ያከናውናሉ። ስለዚህ ጨዋታ አሰላለፍ ኋላ ላይ እንነግራችኋለን አድማጮቻችን። Super Sunday ዛሬ ምሽት 12 ሰዓት ተኩል ላይ ዩናይትድ ከአርሰናል። ስለዚህ ጨዋታ ሀሳብ እንስጥና ፍቅር በቀጥታ ወደ Crossing the Line ማምራት አለብን። ዩናይትድ አርሰናል፣ ኦዴጋርድ የአርሰናል የማጥቃት እንቅስቃሴ mastermind ምናልባት ላይኖር ይችላል።
አዎ፣ እንደ በአስቶን ቪላው ጨዋታ ላይ መጠነኛ ጉዳት እንዳጋጠመው ይታወቃል። ይህ ተጫዋች የአርሰናል በጣም ጨዋታውን tempo ውን ከሚወስኑት ኮከቦች መካከል አንዱ ሆኗል። ጎል ማስቆጠር፣ ጠጋ ብሎ ከአጥቂዎቹ ጋር space ኦችን የሚፈጥር ተጫዋች ነው። በጣም አርሰናል ላይ ይሄ የ creative gap ኡን መሱት ኦዚል ከሄደ በኋላ የ creative gap ኡን በትክክል መድፈን ከቻሉ ኮከቦች መካከል አንዱ ሆኗል። ከማድሪድ ከመጣ በኋላ በጊዜያዊ ውል፣ ከዛ በኋላ በአርሰናል በቋሚነት ከዘለቀ በኋላ የካፒቴንነት እድሉን ከተሰጠው በኋላ በአርሰናል ውስጥ ጥሩ እንቅስቃሴ ከሚያደርጉ፣ የጨዋታ rhythm ኡን dictate ከሚያደርጉ ኮከቦች መካከል አንዱ ሆኗል እና ደግሞ ገና እድሜው በጣም ገና ነው። በአርሰናል እየበሰለ የሚሄድ፣ ብዙ success ኦችን ማጣጣም የሚችል ኮከብ እንደሆነ በደንብ ትረዳለህ። እይታው በጣም ጥሩ ነው። በአጭርም በሰፊ space ላይም የመጫወት capacity ያለው፣ በተጨናነቀ space ውስጥ እድል መፍጠር፣ ለቡድናቸው እድል መፍጠር ከሚችሉ ተጫዋቾች መካከል አንዱ ነው እና ምናልባት ኦዴጋርድ የማይሰለፍ ከሆነ ለማንቸስተር ዩናይትድ ትልቅ ትልቅ እድል ነው። ምክንያቱም በአርሰናል በኩል ያለው ትልቁ ጥያቄ የአማካይ ክፍሉ ላይ ነው። ኤልኔኒ ጉዳት ነው። ቶማስ ፓርቴ እንደዚሁ ጉዳት ነው። በአማካይ ክፍሉ በግራ መስመር እየወጣ የሚጫወተው ዚንቼንኮም እና በተለይ በመጀመሪያዎቹ ጨዋታዎች ላይ ጥሩ እንቅስቃሴ ያሳየው፣ እንደውም ከቡድኑ ጋር ብዙ የቆየ ተጫዋች እስኪመስልን ድረስ ያስገረመን ዚንቼንኮም፣ ኦሌክሳንደር ዚንቼንኮም እንደዚሁ አጠራጣሪ ነው። ስለዚህ የአርሰናል ትልቅ ጥያቄ midfield ኡ ላይ ነው። ስለዚህ midfield ኡ ላይ ደግሞ ኦዴጋርድ ዛሬ ማይሰለፍ ከሆነ፣ በእርግጥ ብዙ ዜናዎች ኦዴጋርድ ይሰለፋል የሚሉ ነገሮች ነው ያሉት፣ ግን በአጠራጣሪ ሁኔታ እንኳን ማይሰለፍ ከሆነ ለአርቴታ ቡድን ትንሽ ከባድ የሚሆን ይመስለኛል። በአርሰናል በኩል እንግዲህ አብዛኞቹን አሰላለፉን የሚቀይሩት አይመስልም። ያው በደንብ establish እያደረገ መጥቷል። በአርሰናል በኩል ማሰላለፉን ስትመለከተው በራምስደል በግብ ጠባቂነት አለ። ዋይትን ወደ ቀኝ መስመር አውጥተው ያጫውቱታል። ከዛ የጋብሪኤል ማጋሌሽ እና የዊሊያም ሳሊባ ጥምረት center ኡ ላይ አለ። ኬረን ቴርኒ የዚንቼንኮን ቦታ ይሸፍናል። አራቱ የተከላካይ መስመር ይሆናል። ዣካ ፓርቴ ከመጣ ፓርቴ፣ ካልመጣ ግን ሎኮንጋን እንደባለፈው ጨዋታ ያስገባሉ። ከዛ ውጪ ማርቲኔሊ፣ ኦዴጋርድ፣ ሳካና ጋብሪኤል ጄሱስ ናቸው የማጥቃት ሚናው ላይ ያለ። ይህንን አሰላለፍ አርሰናል ዛሬ የሚቀይረዋል ተብሎ አይጠበቅም። ምናልባት አስገዳጅ የጉዳት ዜናዎች፣ አሁን የምንሰማቸው የጉዳት ዜናዎች የአማካይ ክፍሉ ቦታ ላይ ለውጦች ሊኖሩ ይችላሉ ብለን ነው በአርሰናል በኩል የምንጠብቀው።
ኦዴጋርድ ምናልባት ስሚዝ ሮው ምናልባት፣ ግን አሁን አብዛኞቹ ዜናዎች እንደሚሰለፍ ነው የሚጠቁሙት። ፍቅር፣ የዚንቼንኮቭ እና የፓርቴ ነው ይሄ በጣም አጠራጣሪ ሆነው። ከዛ ውጪ squad depth ኡ ሰፊ መሆኑ ማሳያ ይመስለኛል። እኔ አርሰናል በማጥቃት እንቅስቃሴው ላይ እንግዲህ በ4-2-3-1 ይቀርባል። በተመሳሳይ ማንቸስተር ዩናይትድ ፍቅር winning team ኡን ከቀዩ ትንቅንቅ በኋላ አልቀየሩም።
ሊቨርፑል፣ ሌስተር እና ሳውዝሃምፕተን ተመሳሳይ team ያጫወቱት።
ተገላግለናል ከሚስተር ሃሪ ማጉዌር።
ዴቪድ ዴሂያ።
ዴቪድ ዴሂያ ግብ ጠባቂነቱን ይይዛል። Back four ኡ ላይ ፍቅር ምን አይነት ወኔ እንዳለ አይተሃል አይደለ? የዚህ የሊሳንድሮ ማርቲኔዝ፣ የኒማንያ ቪዲች፣ የሪዮ ፈርዲናንድ፣ ፓትሪስ ኤቭራ፣ ጋሪ ኔቪል፣ ያፕ ስታም፣ ሮኒ ዮንሰን፣ ራሱ ቫንዳርሰን ግብ ጠባቂው ነው። ዴሂያን እያስታወስን ማለት ነው። ወይ ማይክል ይሄ ወሮ የሚጫወት፣ ተንሸራቶ tackle አድርጎ block የሚያደርግ፣ ከዛ ተነስቶ የሚተቃቀፍ የዩናይትድ culture የገባቸው ለእኔ ይመስለኛል። ምክንያቱም ከሃሪ ማጉዌር ስትገላገል ስህተት ይጠፋል።
የሌስተሩ ጨዋታ ላይ አንድ አጋጣሚ አይተሃል። ዳሎ፣ ዲዮጎ ዳሎ አንድ ኳስ ያስጥላል በ center በኩል ተንሸራቶ በጣም cross ሊያደርግ ነበር። የሌስተሩ 7 ቁጥር cross ሊያደርግ በጣም እንቅስቃሴ ውስጥ ገብቶ ዳሎ ከኋላ መቶ ኳሱን ካስጣለ በኋላ ልክ እንደ ቼሊኒ በዓለም ዋንጫ ቦኑቺ ላይ ያደርጉት እንደነበረው ጎል ሲቆጠር እንዳለው አይነት celebration እንደዚህ አይነት ነገሮችን ተመልክተናል።
ማርቲኔዝ
የቫራን፣ ማርቲኔዝ፣ ዳሎ፣ ማላሲያ ጥምረት ለማንቸስተር ዩናይትድ ባለፉት 3-4 season ኦች በተለይ ብዙ መሳቂያ ለነበረው የተከላካይ መስመሩ ትንሽ ፋታ የሰጠ ይመስላል። ሶስቱ ጨዋታዎች ላይ
አንድ ጎል ነው የተቆጠረበት።
አንድ ጎል ነው የተቆጠረበት። የማንቸስተር ዩናይትድ ሌላው ትልቁ ችግር ጎል የሚያስቆጥር ቡድን አይደለም። ሶስቱን ጨዋታ ሲያሸንፍ በ top six ውስጥ ካሉ ቡድኖች ትንሽ ጎል አስቆጥሮ ነው ሶስቱንም ጨዋታዎች ቢያሸንፍም፣ ሊቨርፑልን፣ ሌስተርና ሳውዝሃምፕተን ሲያሸንፍ። ግን ስትመለከተው ተጫዋቾችን ያሉትን፣ ዩናይትድ ያሉትን ተጫዋቾች ስታይ ብዙ ጎል ማግባት ያለበት ቡድን ነው። ራሽፎርድ፣ ሮናልዶ፣ ፈርናንዴዝ፣ ብሩኖ ፈርናንዴዝ፣ ጄደን ሳንቾ፣ ኤላንጋን።
ኤላንጋ። አሁን ደግሞ አንቶኒ መጥቷል።
አንቶኒ መጥቷል። ብዙ ጎል ማስቆጠር ያለበት ቡድን ነው። ግን ጎል ማስቆጠር ላይ በጣም ትልቅ ችግር ውስጥ ይገባል። አንደኛው ማንቸስተር ዩናይትድ እንዴት አይነት አጨዋወት ነው የሚጫወተው? እንደ ኤሪክ ቴን ሃግ፣ ኤሪክ ቴን ሃግ ስንል አያክስ የነበራቸውን ቡድን አይተን አሰልጣኙ በዩናይትድ ያመጡታል ተብሎ የሚጠበቀውን አጨዋወት ይጫወታሉ ብለህ ስትል አይጫወትም እንደዛ። ማንቸስተር ዩናይትድ እንደሚታወቅበት በፊት ተጋጣሚዎችን አስጨንቆ፣ ፕረስ አድርጎ፣ በግራ በቀኝ cross እየተደረገ፣ ጨራሾች center ላይ ቁጭ ብለው የ box አጥቂዎች
የ box አጥቂዎች እንደ ሃላንድ ያሉ
እንደዚህ አይነት ማጫወት የሚጫወት ቡድን አይደለም። በማንቸስተር ዩናይትድ ትልቁ ተስፋው አንደኛ የተወሰኑ department ኦች ላይ በተለይ defense ኡ ላይ መከላከል አንድ፣ ሁለተኛ ማሸነፍ።
መሻሻል አለ።
ስታሸንፍ ጫናው ይረሳል።
ስለዚህ
የማሰቢያ ጊዜ ይኖራል። የምታስባቸውን ነገሮች ለመፈጸም ከደጋፊም ከሚዲያም የሚኖረው ነገር ይረግባል። ኤሪክ ቴን ሃግና ዩናይትድ ያገኙት ያንን ነው። ዛሬ የሚያሸንፉ ከሆነ ያንን space የበለጠ ያገኛሉ። Trust develop ያደርጋል ደጋፊው። ስለዚህ የሚያስቧቸውን ነገሮች tune ለማድረግ እድል ይኖራቸዋል። በዝውውር ቀንም እንግዲህ ብዙ ተጫዋቾችን አምጥቷል ዩናይትድ። እንግዲህ ካዝናውም በጣም በከፍተኛ ሁኔታ እየከፈተ ተጫዋቾችን እየገዛ ነው። አንቶኒ ሲገዛ እስከ 84 ሚሊዮን ፓውንድ ውዱ ፈራሚ ነው።
ከቼልሲ ቀጥሎ ውዱ ገዢ ነው።
በፕሪሚየር ሊጉም አራተኛው ውዱ ፈራሚ ነው። ከዚህ ተጫዋች የሚጠበቅ ነገር አለ። ግብ ጠባቂ አስፈርመዋል። መሀል ላይ ካዝሜሮን በከፍተኛ ዋጋ ነው ያመጡት።
ከኒውካስል።
ባለፈው ተቀይሮ ገብቶ ተመልክተነዋል በሌስተሩ ጨዋታ ላይ። ዛሬ ምናልባት first አሰላለፍ ውስጥ ይገባል ተብሎ ይጠበቃል። በአማካይ ቦታ ላይ ፍሬድ፣ ኤላንጋ፣ ብሩኖ ፈርናንዴስ፣ ካዝሜሮ፣ ሳንቾ እና ራሽፎርድ እንደዚሁ በፊት መስመር እንቅስቃሴ ውስጥ ይገባሉ ተብሎ ነው የሚጠበቀው። የ defense line ኑና ያው ግብ ጠባቂው ደሂያ የነበረውን ቋሚ አሰላለፍ ይይዛሉ ተብሎ ይታሰባል።
ቴንሃግ winning team ኣቸውን እንደማይቀይሩ ነው ዛሬም በጣም expect የሚደረገው ፍቅር። በተለይ ሊቨርፑልን ያሸነፈው፣ ሳውዝሃምፕተንን ያሸነፈው፣ ሌስተርን ያሸነፈው ምናልባት እዛ ላይ ማክቶሞናይ ቦታ ላይ ካዜሜሮ እየተባለ ይገኛል።
ካዝሜሮ።
ከዛ ውጭ ግን ጄዳን ሳንቾ፣ ፈርናንዴዝ እና ኤላንጋ ይኖራሉ። በተለይ ግራና ቀኝ ኤላንጋና ሳንቾ ኖሮ መሀሉን ፈርናንዴዝ ይዛል። የቡድኑ አምበል ሆኖ ዛሬም ወደ ሜዳ ይገባል ተብሎ ይጠበቃል። ከፊት ራሽፎርድ ይሆናል። ዩናይትድ ይሄ drive የሚያደርገው ቀዩ ትንቅንቅ ላይ ያሳየው ወሮ የሚጫወተው የባላንጣነት መንፈስና የደርቢ መንፈሱን የሚያጦዘው አይነት ይሄ እንቅስቃሴን ያሳያል ተብሎ ይጠበቃል። በተለይ ከክሪስቲያን ኤሪክሰን ጋር በተያያዘ ፍቅር ቴንሃግ በዚህ ተጫዋች ላይ ከፍተኛ እምነት አላቸው። ዲዮንግን ካጡ በኋላ በጣም ይሄ የፖል ስኮልስ ሚናን አይነት ለመስጠት ረጃጅም ኳሶቹ የተሳኩ ናቸው። የቆሙ ኳሶቹ በጣም ውጤታማ ናቸው። ይህንን ደጋግሜ እኔም ለማየት ጥረት አድርጌያለሁና ኤሪክሰን በጣም በጣም በዚህ ከአውሮፓ ዋንጫው ጋር በተያያዘ ሞቶ የተነሳው ተጫዋች ነው ፍቅር፣ በፈጣሪ እርዳታ ከዛ ማግስት ዳግም የተወለደው ተጫዋች ነው ኤሪክሰን። የቀድሞ ኤሪክሰን አይደለም እስካሁን ድረስ ግን ቴንሃግ በደንብ እድል እየሰጡት ይገኛሉ። ለቡድናቸው የማጥቃት እንቅስቃሴ ይልቅ ኦዴጋርድ በአርሰናል የፈጠረው ተጽዕኖ አለ። አርሰናል በማጥቃት እንቅስቃሴው በተለይ የኦዴጋርድ፣ ማርቲኔሊ፣ ጋብሪኤል ጂሰስ፣ ቡካዮ ሳካ ጥምረት ለየትኛውም ተጋጣሚ አውሮፓ ላይ አስፈሪ ነው ፍቅር። በዩናይትድ ቤት ግን ያ quality ገና የለም። ያ quality አልመጣም። ያ quality እንዲመጣ እንግዲህ ምናልባት በጣም talented እንደሆነ ይህ ፋቬላ ከብራዚል ፋቬላ መንደር የተገኘው አንቶኒ በአያክስ አምስተርዳም ቪዲዮዎቹን ላለተከታተለ ምስክር ነው። በጣም ግራግሩ የሚናገር ከኳስ ጋር በጣም attached የሆነ ትልቅ ተፈጥሯዊ talent አለው። ከፕሪሚየር ሊግ ጋር እንዴት ተላምዶ ይሄዳል ወይስ ህብረት ትርኢት ብቻ ነው የሚለውን ወደፊት ነው የምናየው። ገና ቴንሃግ ናቸው የሚጠየቁት። ለዚህ ከአያክስ ያመጧው ከሆላንድ ኤርዲቪዚ ያመጧቸው ተጫዋቾች ግን በዩናይትድ ቤት ፈጥነው የዩናይትድ ደጋፊዎች ልብ ማሸነፍ ችለዋል። ማሊሲያና ማርቲኔስ በጣም አጭር ነው አይደል? የአርጀንቲና ፍቅር ጂሚ ቫርዲ መሰከረ እኮ። በጣም drive አድርጎ የሚዘልበት የአየር ላይ ኳስ አጠቃቀሙ፣ ወኔው፣ tackle ኦቹ፣ ንቃቱ፣ የ concentration level ኡን ስትመለከተው ሃሪ ማጉዌር እኮ ከዩናይትድ bench አይደለም ከዓለም መባረር አለበት ነው እኮ የምትለው እኮ ለዩናይትድ ደጋፊዎች፣ በተለይ አሁን በዩናይትድ back four ላይ ያለው መረጋጋት ስትመለከት ማለት ነው። በዳሎት፣ ራፋኤል ቫሬን፣ ማርቲኔዝ እና ማሊሲያ መካከል ግን አርሰናል ያለው የማጥቃት quality ዩናይትድ ቤት ገና አልመጣም። ራሽፎርድ በዛ level አይደለም፣ ከራስ መተማመኑ ከሚዲያው ጫና ጋር በተያያዘ ሳንቾ ገና እየተነሳ ያለው ተጫዋች ነው። ፈርናንዴዝ የወትሮ ፈርናንዴዝ አይደለም ፍቅር፣ ግን አሁንም የቡድኑ quality አንዱ እሱ ነው፣ ለማጥቃት እንቅስቃሴው እድሎችን ለመፍጠር። ከዛ ውጪ ኤላንጋ drive የሚያደርገው ይሄ በጣም ፈጣን ተጫዋች ነው እንጂ በነ ማርቲኔሊ quality ደረጃ አይደለም ኤላንጋ። ሳንቾም በነ ማርቲኔሊ quality ደረጃ አይደለም፣ ኦዴጋርድ quality ደረጃ አይደለም እነ ሳንቾ ያላቸውና አርሰናል ከዩናይትድ ጠንካራና የተሻሻለ ከሚገኘው የመከላከል ሂደት ጋር ካዚሚሮ ሲጨመር የበለጠ የአርሰናል የማጥቃት እንቅስቃሴና ይሄ ደርቢ መንፈሱን ከፍ የሚያደርገው ይሆናል ተብሎ ይጠበቃል። Theatre of Dreams ምሽት 12 ሰዓት ተኩል ላይ ሁለቱ አሰልጣኞች አርቴታና ቴንሃግ በታክቲክ ጦርነቱ ይዘውት የሚገቡት ቡድንና የጨዋታ ዝግጁነታቸው 90 ደቂቃውን ይወስነዋል ተብሎ ይጠበቃል። ዩናይትድ ካሸነፈ የበለጠ ለቴንሃግ process የራስ መተማመን ይፈጥራል። እያሸነፍክ ነው ችግርን የምታጸዳው። አርቴታ ካሸነፈ 100% ሪከርዱ ይቀጥላል። ከሊጉ አናት ላይ ይቀመጣል። እነ ሲቲ እንኳን እንዴት ነጥብ የጣሉ እንደሆነ እያየን እንገኛለንና የበለጠ የመድፉ ደጋፊዎች የማይሸነፈውን አርሰናል ያወርቃማ ዘመንን የሚያልሙበት የሚያስታውሱበት ዘመን ይመስለኛል።
የ3 ነጥብ ጨዋታ ነው። ከዛ ውጭ ብዙ ትርጉም አይኖረውም። እንዳየነው በፕሪሚየር ሊጉ ገና ብዙ ሳምንታት ስላሉ የተለየ ትርጉም አይኖረውም። ግን በስነ ልቦና ደረጃ ለሁለቱም ቡድኖች የሚኖረው አስተዋጽኦ በጣም ትልቅ
ግን በዚህ level ደረጃ ማሸነፍ ለነገ ስኬትህ አንዱ መሰረት
በስነ ልቦና ደረጃ ትልቅ ነገር ነው። ዘንድሮ establish ካደረጉት አሰልጣኞች ውጪ በጣም ተፎካካሪ አሰልጣኞች እያየን ነው። የርገን ክሎፕ እየተቸገሩ ነው። ጓርዲዮላ አለ። እነዚህ establish ያደረጉ ናቸው። ኮንቴ መጥተው እንደገና ከጣሊያን ከተመለሱ በኋላ በቶተንሃም ያለመሸነፍ ጉዟቸው በሙሉ ቀጥሏል።
እያሸነፈ ነው።
እያሸነፉ ነው። ጥሩ አጀማመር ነው ያሳዩት።
አርቴታ።
ቼልሲ እንደዚሁ ከቶማስ ቱሄል ጋር መሻሻል የሚችል ቡድን ነው። ትናንት ኦባሜያንግ ስታምፎርድ ብሪጅ ቁጭ ብሎ ታይቷል። እሱ ደግሞ እንደ 9 ቁጥር ሲገባ ምን ያህል ቡድኑ ለውጥ ሊኖረው እንደሚችል መገመት ትችላለህ። ክሪስታል ፓላስ፣ ቪዬራ፣ አርቴታ፣ ኤዲ ሃው፣ ኒውካስል አዳዲስ challenge እየያዙ የመጡ አሰልጣኞች አሉና እያንዳንዱ 90 ደቂቃ የተጫዋቾቹ ብቻ ሳይሆን አሰልጣኞቹ የሚያመጡት perspective እይታም በራሱ እግር ኳሱ ላይ መነጋገሪያ እየሆነ መጥቷል። ለምሳሌ ዛሬ እንግዲህ ምናልባት በአርሰናል በኩል ትልቁ ጥያቄ ቅድም እንዳነሳነው የኦዴጋርድ ጉዳይ ይሆናል። የኦዴጋርድ ጉዳይ አንደኛ በፕሪሚየር ሊጉ ላይ በዚህ በ winning team ኡ ላይ ያላየናቸውን ተጫዋቾች፣ በ90 ደቂቃ ያላየናቸውን ወይም ደግሞ ሙሉ 90 ደቂቃ ያልተጫወቱ እንደ ስሚዝ ሮው ወይ ደግሞ አምና ከፖርቶ ያመጡት assist ያደርገው ቪዬራን አይነት ተጫዋቾች እንዲጠቀሙ ሊያስገድዳቸው ይችላል። ወይ formation እንዲቀይር ሊያስገድደው ይችላል። ብቻ የኦዴጋርድ ጉዳይ ለአርሰናል ደጋፊዎች ትልቁ ጥያቄ ነው። ከዛ ውጭ ግን ይህን ጨዋታ ለማሸነፍ አሰልጣኞቹ በጥንቃቄ የሚሰሯቸው ዲሲፕሊኖች፣ ታክቲኮች፣ ውሳኔዎች ትልቅ ዋጋ እንዳላቸው የምንረዳበት ጨዋታ ይሆናል። የ3 ነጥብና በቀጣይ ክለቦቹ መድረስ የሚፈልጉበትን አቅጣጫ የበለጠ ለማነቃቃት የሚደረግ ትግል ይሆናል።
10 ሰዓት ላይ ብራይተን ከሌስተር ይጫወታሉ። ሌላው የዘንድሮ season መልካም ቡድን ነው ብራይተን። በነገራችን ላይ ሌስተር ዜሮ በጀት ነው ያወጣው በክረምቱ ገበያ፣ መሸጥ ብቻ ሆኗል ስራው። ፍቅር ፎፎናን ራሱ የሸጠበት ዋጋ በጣም ውድ ነው። 20ኛ ደረጃ ላይ ነው የሚገኘው። ሮጀርስ በኪንግ ፓወር ተቸግረዋል። ለማንኛውም 10 ሰዓት ላይ በብራይተን ሜዳ ጨዋታቸውን ያከናውናሉ። ማታ ላይ 12 ተኩል ላይ ዩናይትድ ከአርሰናል የሚጠበቀው ጨዋታ ነው። Crossing the Line ባልደረባዬ ፍቅር ይልቃል ያዘጋጀው ማራኪ የመጽሐፍ ገጽ የትውስታ ፕሮግራማችን ነው። ሱዋሬዝ ብዙ ይናገራል።
ከጣሊያን ጋር እየተጫወትን አንድ ወሳኝ ኳስ ሳትኩ። በዚያ ምክንያት ፍርሃትና ብስጭት አደረብኝ። ከዓለም ዋንጫ ልንባረር ነው። ይህ የሚሆነው ደግሞ እኔ ጎል ባለማግባቴ ምክንያት ነው የሚል ተስፋ መቁረጥ ወደ አእምሮዬ ደጋግሞ መጣ። ገና 20 ደቂቃ አለ። ነገር ግን የአእምሮዬን መጥፎ ሐሳብና የጥርሶችን ልማደኛ እርምጃ መቆጣጠር አቃተኝ። ጣሊያናዊውን ተከላካይ ቼሊኒን በጥርሶቼ ነክሼ ያሳበድኩት። በካሜራዎች ፊት ሶስተኛውን ተጫዋች ነከስኩት። ዓለም ፊቱን አዞረብኝ። መሳቂያ ሆንኩኝ። ከእግር ኳስ ሜዳዎች አጠገብ እንዳልደርስ ተፈረደብኝ። እንደ ወንጀለኛ ተሳደድኩ። ዚነዲን ዚዳን ማርኮ ማታሬዚን በቴስታ አጋድሞት፣ ማውሮ ታሶቲ በ1994 የዓለም ዋንጫ ላይ የሉዊስ ኤንሪኬን አፍንጫ በቴስታ ሰርጉዶት ያልተቀጡትን ቅጣት ተቀጣው። አፍሪካን ከዓለም ዋንጫ ግማሽ ፍጻሜ እንደ በረኛ ዘልዬ በእጄ በነኳት ኳስ ካስቀሯት በኋላም ብዙ አፎች ረገሙኝ። በኡራጓይ ደግሞ ብዙዎች ጀግና አሉኝ። መጋረጃዎች በተዘጉብኝ፣ ሰዎችም በተነሱብኝ፣ ድብርት በሚያሰቃይ ሰዓት ጨለማዬን የምትገፈው፣ አውሬውን ስሜቴን የገራችው የልጅነት ጓደኛዬና ሚስቴ ሶፊ ናት። በኤቭራ ምክንያት ዓለም እኔን ሲያስብ ዘረኛ መሆኔን እንዲያስብ ሆኗል። በፍጹም ዘረኛ አይደለሁም። በአውሮፓ እንደ ሊቨርፑል ቀልብ ገዢ ዜማ ያለው አንድም ክለብ የለም። ባርሰሎና፣ የእውነተኛው ህልም የመፈጸሚያ ቦታ ነው። ካምፕኑን ወደ ውስጥ ገብቶ ለመጎብኘት ገንዘብ ስላልነበረኝ ከሶፊ ጋር ከውጭ አይቼው ተመልሼ አውቃለሁ። ተንኮለኛ፣ አመፀኛ፣ ተናካሽ፣ ለቡድን አጋሮች የማልመች ዘረኛ ተጫዋች ሆኜ እንድሳል ድርጊቶች አስተዋጽኦ ነበራቸው። ነገር ግን እኔ ያለኝን ሳልሰስት የምሰጥ ታጋይ፣ መሸነፍ የማልወድ ተጫዋች ብቻ ነኝ። Crossing the Line: My Story አወዛጋቢው ሉዊስ ሱዋሬዝ ከፒተር ጄንሰን እና ሲድ ሎው ጋር ታሪኩን አውጥቶታል። ትሪቡን በትውስታ ፕሮግራሙ ሱዋሬዝን ከመጽሐፉ አንቀጽ እየመዘዘ ያስታውሰዋል። ብዙዎችን አሳዝኛለሁ። አሰልጣኛችን ኦስካር ታባሬዝ ደብሮታል። የቡድን አጋሮቼን አይናቸውን ቀና ብዬ ማየት ተሳቅቄያለሁ። ምን ብዬ ይቅርታ እንደምጠይቅ ግራ ገብቶኛል። ከብራዚል ልሄድ 2 ቀናት ብቻ ቀርተውኛል። አእምሮዬ ግን ቀድሞ ብራዚልን ተሰናብቷል። ከስልጠና በኋላ ኦስካር ታባሬዝ ጠራኝ። ስላንተ ዜና አለኝ አለ። ይህ ለአንድ ተጫዋች የተናገርኩት እጅግ መጥፎ ዜና ነው ብሎ ጀመረ። የ10 ጨዋታ ቅጣት ተላልፎብሃል። ይሄ ብቻ አይደለም፣ ወደ የትኛውም የእግር ኳስ ስታዲየም ድርሽ ማለት አትችልም። ከኡራጓይ ቡድን ጋር ከአሁኗ ደቂቃ ጀምሮ መታየት አትችልም አለኝ። እንደ ወንጀለኛ ተሳደድኩ። ቅጣቱን ልቀጣ፣ ግን እንዴት የምወደውን እግር ኳስ ጓደኞቼን ማየት ልከልከል? ሁለት ውድድሮች 2 ዓመታትን ከ international እግር ኳስ ታገድኩ። የሕፃናት ጨዋታ እንኳ በስታዲየም ተገኝቼ እንዳላይ ተወሰነብኝ። ዓለም ላይ የትኛውም ስታዲየም እንዳልገባ ታገድኩ። ለሊቨርፑል እንዳልጫወት ተፈረደብኝ። በእግር ኳስ ሜዳ ላይ ኳስ መንካት አይደለም በዙሪያው እንኳ እንዳልሮጥ ክትትል ተደረገብኝ። ማውሮ ታሶቲ በ1994 የዓለም እግር ኳስ ዋንጫ የሉዊስ ኤንሪኬን አፍንጫ ሰብሮ እንደኔ አልተቀጣም። ዚነዲን ዚዳን ማርኮ ማታራዚን በቴስታ አጋድሞት ሶስት ጨዋታ ብቻ ተቀጣ። ብዙ ተጫዋቾች የአንድን ተጫዋች እግር በአሰቃቂ ሁኔታ ቀልጥመው እንደኔ አልተፈረደባቸውም። እኔ ግን ሰለባ ሆንኩ።
I think Branislav Ivanovic is insinuating here that
እኔ ሉዊስ ሱዋሬዝ ለምን ለሶስት ጊዜያት ያህል ተጫዋቾችን ነከስኩ? Crossing the Line የኡራጓይ international ኮከብ መጽሐፍ ሁነቶችን ይዘረዝራል። በ2013 ብራኒስላቭ ኢቫኖቪችን የነከስኩበትን አጋጣሚ ታይሰን የሆሊፊልድን ጆሮ ከዘነጠለበት ሁኔታ ጋር ያመሳሰሉ ብዙዎች ናቸው። ግን እውነቱ አልጎዳሁትም። መናከስ አውቃለሁ ነውር ነው። ነገር ግን ተጫዋቾችን ለዘላቂ ጉዳት ከሚጥሉ ታክሎች እኩል አይደለም። የፒኤስቪ አይንድሆቨኑን ኦትማር ባካልን በ2010 ከነከስኩት በኋላ አምላኬ ሆይ ምን እየሆንኩ ነው ብዬ ምርር ብዬ አልቅሻለሁ። ባለቤቴ ሶፊ ስታዲየም ነበረች። ምስሉን ተመልክታ ምን እያደረግክ እንደሆነ ታውቃለህ? ምንስ መሆን ነው ብላ ሞግታኛለች። ለራሴ መልስ ለመስጠት ሞክራለሁ። ጫና ሲበረክትብኝ፣ ተከላካዮች ወይም ተቃራኒዎች ሲተነኩሱኝ ማመዛዘን ይሳነኛል። ኦትማር ባካልን በጥርሴ ቦጨኩት ቀን የግድ አያክስ ያንን ጨዋታ ማሸነፍ ነበረበት። በዚያ ጨዋታ ከተሸነፈን ሻምፒዮንነቱን ኤፍሲ ትዌንቴ ይወስዳል። ከሁሉ በላይ አሰልጣኛችን ማርቲን ሮል ይሰናበትብናል። ያንን እያሰብኩ ስጫወትና ነገሮች ደግሞ ሲበላሹ ራሴን መቆጣጠር እያቃተኝ መጣ። በኋላም ጥርሶቼን አጥብቆ በተከታተለኝ ተጫዋች ላይ ለማሳረፍ ተገደድኩ። እብደቴ ተገለጠ። ጥፋት አጠፋሁ። በ2013 ኢቫኖቪችን ስነክሰውም አስጨናቂ ስሜትና አስጨናቂ ጨዋታ ውስጥ ሆኜ ነው። ወደ ቻምፒየንስ ሊግ ለማለፍ የግድ ቼልሲን ማሸነፍ ነበረብን። ተሸነፍን ማለት ሁሉም ነገር አበቃለት ማለት ነበር። በጣም መጥፎ አቋም ያሳየሁበት ጨዋታ ነበር። በእኛ የግብ ክልል በእጄ ኳስ ነክቼ ሊቨርፑል ላይ ፔናልቲ እንዲቆጠር አደረግኩ። የሳትኳቸው ኳሶችም ብዙ ናቸው። ያንን መጥፎ ምሽት ብራኒስላቭ ኢቫኖቪችን በጥርሴ በመቦጨቅ ደመደምኩት። ምን አይነት መጥፎ አጋጣሚ እንደነበር። በዓለም ዋንጫ ዩራጓይና ጣሊያን እየተጫወቱ ነው። ቼሊኒን ከመንከሴ በፊት ኡራጓይን 1-0 መሪ ማድረግ እችል ነበር። ቡፎን ኳስ ባያድንብኝ ኖሮ ዓለም ቼሊኒን በጥርሶቼ ስነክስ አይመለከትም ነበር። ጫና በዛብኝ። ፍርሃትና ብስጭት ውስጤን ረበሹት። ከዓለም ዋንጫ ልንባረር ነው። ይህ ደግሞ የሚሆነው በእኔ ድክመት ምክንያት ነው የሚል ተስፋ መቁረጥ ተመላልሶ ወደ አእምሮዬ መጣም። ገና 20 ደቂቃ አለ። ግን እኔ የአእምሮዬን መጥፎ ሐሳብና የጥርሶቼን ልማደኛ እርምጃ መቆጣጠር አቃተኝ። ማገናዘብ ራቀኝ። የሚመጣው መሸነፍ አስጨነቀኝ። እናም ቼሊኒን በጥርሶቼ ንክሻ አሳበድኩት። ዓለም በእኔ ላይ እንዲያፍር እንዲነጋገር ያደረገውን ክስተት ራሴው ፈጠርኩት። ከእግር ኳስ ከባድ ቅጣቶች መካከል አንዱንም ተከናነብኩ። እኔ ሉዊስ ሱዋሬዝ እስከ መጨረሻው ሰከንድ ለምሰለፍለት ቡድን ራሴን የምሰዋ ተጫዋች ነኝ። ቢሆንም ከችሎታዬ ባልተናነሰ በጥርሶቼ እርምጃዎች የብዙዎች መሳቂያና መነጋገሪያ ሆንኩ። ሁሉን ነገሬን የቀየረችው ባለቤቴ ሶፊ ናት። አውሬውን ስሜቴን የምታረጋጋው፣ የምታርቀው በቤቴ ያለች የስነ ልቦና ሐኪሜ ሶፊ ናት። መጋረጃዎች በተዘጉብኝ፣ የሰዎች ፊት በዞረብኝ፣ የተፈጠረውን እያሰብኩ በድብርት በምሰቃይበት ሰዓት ጨለማዬን የምትገፈው ሶፊ ናት። ከዚህ ችግር ቀስ በቀስ እንደወጣ መንገዱን ሁሉ ጠርጋልኛለች። በሌላ ተጫዋችና አጋጣሚ ላይ አልደግመውም የሚል ሙሉ እርግጠኝነት ባይኖረኝም ቀስ በቀስ ያልተገራውን ስሜት እየገራችው መጓዝ ችለናል። Crossing the Line, My Story። ሱዋሬዝ ከልጅነቱ ጀምሮ ለሚያውቃት ባለቤቱ ሶፊያ ትልቅ አክብሮቱን ይናገራል።
Still Suarez, still Suarez, still Suarez.
ሁሌም የእንግሊዝ ቆይታዬን የእንግሊዝን ኳስና ሊቨርፑልን አልረሳቸውም። የሊቨርፑል ቤቴን ስለቅ ብዙ ትዝታዎች ከፊቴ እየተደቀኑ ስንብቴን አከበዱት። ባለቤቴ ያለቀሰች፣ ልጄን ማባበል ከበደኝ። እጅግ ስሜት የሚነካ ስንብት ነበር። ጥቂቶች ግን የኔን መሄድ ወደውታል። በተለይ የፕሪምየር ሊጉ መሪ ሪቻርድ ስኩድሞር ለፕሪምየር ሊጉ መጥፎ ምስል የሰጠ ተጫዋች ነበር ማለቱን ስሰማ አዝኛለሁ። በእርግጥ እኔ ሉዊስ ሱዋሬዝ በየሄድኩበት ክለብ ማሊያ እየሳምኩ የህይወቴ ህልም ይሄ ክለብ ነው ከሚሉ ተጫዋቾች መካከል አይደለሁም። ስራዬን በገባሁበት ክለብ ያለ ስስት የምሰራ ፕሮፌሽናል ነኝ። አንድ ክለብ ላይ ግን ይሄ ክለብ ህልሜ ነበር አለማለት አይቻለኝም። ባርሰሎና ነው። ትንሽ ልጅ እያለሁ በኡራጓይ ቴሌቪዥን በተላለፈ አንድ ፕሮግራም ላይ አንድ ቀን ለባርሴሎና መጫወት እፈልጋለሁ ብዬ ተናግሬያለሁ። በጋምፐር ዋንጫ ላይ ለክለቡ ፈርሜ ከደጋፊ ጋር እያስተዋወቁኝ እንኳ እንደ እንግዳ እንጂ እንደ ባርሰሎና ተጫዋች መገኘቴን ማመን ከብዶኝ ነበር። ሉዊስ ኤንሪኬ ተጫዋቾቹን ሰብስቦ በመጨረሻ ተጫዋቻችን ሱዋሬዝን ከጓንታናሞ አውጥተን የባርሴሎና አድርገነዋል ሲል የነበረውን የድጋፍ ጭብጨባ አሁን ድረስ አስታውሳለሁ። ከዚያ ቀን ጀምሮ በባርሰሎና የሆነው ሁሉ ሆነ። ብዙ ሰዎች እኔን እንደ ችግር ፈጣሪ ተጫዋች ይስሉኛል። እንደውም ለባርሴሎና እንደፈረምኩ ሰሞን ዳኒ አልቬስ እጄን ይዞ አንድ ነገር ተናገረኝ። በመምጣትህ እጅግ ደስ ብሎኛል፣ ምክንያቱም በባርሰሎና ችግር ፈጣሪ ተጫዋች ተደርጌ የምቆጠረው እኔ ብቻ ነኝና ሁለተኛ ችግር ፈጣሪ በመሆን ትጋራኛለህ ብሎ ፈገግ አስብሎኛል። ወደ ባርሳ እንደተዘዋወርኩ ብዙ ወሬ ነበር። እንደውም ባርሰሎናና ሉዊስ ሱዋሬዝ በፈጸሙት ዝውውር ላይ ሉዊስ ሱዋሬዝ ተጫዋች እንዳይናከስ ቃል የሚያስገባ ወይም የሚያስገድድ አንቀጽ ፈርሟል ብለው ያወሩ ሚዲያዎችም ነበሩ። ንክሻን የተመለከተ አንቀጽ ውሉ ላይ ገብቷል ብለው ሳያረጋግጡም ጽፈዋል። ለኡራጓይ ናሲዮናል ክለብ እየተጫወትኩ በታዳጊነት ካምፕኑን ስጎበኝ ሶፊያ አብራኝ ነበረች። ታዳጊዎች ነበርን። ውስጥ ለመግባት የባርሳን ሙዚየም ለማየት አቅም አልነበረንም። ግን ሶፊያ አብራኝ ነበረች። በሶስት አጋጣሚዎች ተጫዋቾችን እየነከስኩ ራሴን አጣብቂኝ ውስጥ ስከት ሶፊያ አብራኝ ነበረች። ባርሰሎና ስፈርም ህልሜ እውን ሲሆን ጓደኛዬ ባለቤቴ ሶፊያ አብራኝ ተገኘች። የባርሴሎና ፈተናም በእሷ አጋዥነት ተወጣሁት።
Here we go.
አፍሪካን በታሪኳ የመጀመሪያ ከሆኑ የዓለም እግር ኳስ ዋንጫ ፍጻሜ እንደ በረኛ ተወርውሬ በእጆቼ በያዝኳት ኳስ ካስቀሯት በኋላ ከሜዳ ተባረርኩ። ፔናልቲዋን ጂያን ሳተ። ብዙ አፎች ረገሙኝ። በኡራጓይ ብዙ ሰዎች መረቁኝ። በሶከር ሲቲ ስታዲየም በባዶ መልበሻ ክፍል ውስጥ አፍጥጫለሁ። የመጨረሻዎቹን የመለያ ምቶች እጆቼን በደረቴ አድርጌ እየተከታተልኩ ነው። የትጥቅ ተቆጣጣሪው ጉሌርሞ ሬቪትሪያ ብቻ አብሮኝ አለ። አስጨናቂ ድራማዊ ፍጹም ቅጣት ምቶች ነበሩ። በእኔ ውሳኔና ጥፋት ተአምር በሚባል ሁኔታ ኡራጓይ ያለፈች። ብዙ ተመልካቾች ከጋናና ከመላ አፍሪካ አዘኑ። የኡራጓይ ቡድን ግን በደስታ የሚሆነው ጠፋው። ኡራጓይ መጥፎ ውጤት ባጋጠማት ቁጥር የሀገሪቱን ሀብት እንደምናባክን አድርገው የሚዘባበቱብን ሁሉ ያን ቀን ወደ ዓለም ዋንጫ በመግባታችን ደስታቸው የማይለካ ሆነ። አሁን ድረስ እንዴት እንደዚያ ታደርጋለህ ብለው የሚጠሉኝ፣ የሚሞግቱኝ፣ እንደገና ታደርገዋለህ ወይ ብለው የሚጠይቁኝ ብዙ ናቸው። ይህ ለሀገር ያደረግኩት ነገር ነው። ማንም ተጫዋች አድርገዋል። እንደገናም ቢሆን አድርገዋለሁ። ለአፍሪካ ጨዋታው ከነበረው ትርጉም አንጻር ግን ብዙዎች ቢቀየሙኝ እረዳቸዋለሁ። በሆላንድ ተሸንፈን ከዓለም ዋንጫ ፍጻሜ ቀረን። ወደ ኡራጓይ ተመለስን። ግን የጀግና አቀባበል ተደረገልን። ለእኔም "It is not the hand of God, it is the hand of Suarez"፣ የፈጣሪ እጅ አይደለም የሱዋሬዝ እጅ ነው የሚል ዘፈን ተዘፈነልኝ። በአውሮፓ እንደ ሊቨርፑል ዜማ "You Never Walk Alone" አይነት ቀልብ ገዢ ዜማ የለም። ከደጋፊዎች ጋር ከልብ የተሳሰረ ክለብም እንደ ሊቨርፑል አላየሁም።
እንደ ተመልካች አንፊልድ ሮድ ተቀምጬ ጨዋታ ባየሁበት አጋጣሚ እንኳ ዘለህ ግባ ግባ የሚል ስሜት ይፈጥርብሃል። 40,000 ተመልካቾች እንደ አንድ የሚሆኑበት ሚስጥር ያስገርማል። ብዙ ቡድኖች የሌላቸው እሱ ይመስለኛል። ሊቨርፑልን በዚህ አደንቃለሁ። በሊቨርፑል በነበርኩ ጊዜ መጥፎ ስም ካሰጡ ጨዋታዎች አንዱን ከማንቸስተር ጋር በጥቅምት 15 2011 አደረግን። ፓትሪስ ኤቭራን ኒግሮ የሚል ቃል አውጥቼ ተናገርኩት። ቃሉን አውጥቻለሁ። አዎ አውጥቻለሁ። ዘረኛ ነኝ? በፍጹም ዘረኛ አይደለሁም። በስፓኒሽና በእንግሊዝኛ አረዳድ መካከል ያለው ክፍተት ነው ጉዳዩን ያጋነነው። እኔ ይህንን ቃል ተጠቅሜ በስፓኒሽ ቋንቋ ስናገር ልል የፈለግኩት ነገር በፍጹም እንግሊዘኛ ላይ ያለውን የስድብ ትርጉም አስቤ አልነበረም። ኤቭራ ነው ውዝግቡን የጀመረው። ተበሳጭቼ ተናገርኩ። ነገሩ ሁሉ ወደ ሌላ ጉዳይ አመራ። በስፓኒሽ ሰዎችን በከለራቸው፣ በውፍረታቸው፣ በቅጥነታቸው፣ በጉዳታቸው የምትገልጽበት ቃል አለ። የተለመደ ነው። እኔንም አያቴ negrito ትለኝ ነበር። እውነቴን ነው የምላችሁ፣ ጥቁረትን ለማንቋሸሽ ያንን ቃል አላወጣሁትም። ግን በዘረኝነት ተብጠለጠልኩ። ከብዙዎች የጥላቻ መልእክት ደረሰኝ። ሰዎች ሉዊስ ሱዋሬዝ ጎበዝ ተጫዋች ነው፣ ግን ደግሞ ዘረኛና አስቸጋሪ ተጫዋች ነው ብለው ሲገልጹኝ እከፋለሁ። ቃላቶቹ ያሳምሙኛል። ባለቤቴም እንዲህ ብላ አስደንግጣኛለች። ሉዊስ ሱዋሬዝ የሚለውን ቃል በኢንተርኔት አድራሻ ውስጥ አስገባና ፈልግ፣ ዘረኛ የሚለው ቃል አብሮ ይመጣል። ምን እየተባልክ እንደሆነ ተመልከት፣ ነገ ልጆች አድገው ይሄንን ያያሉ ብላ አዝና ነግራኛለች። 8 ጨዋታ ተቀጣሁ። ከሁሉ የሚበልጠው ቅጣት ግን ሁሌም ዘረኛ የሚለው ስም አብሮህ መለጠፉ ነው። በየካቲት 2012 እንደገና ከዩናይትድ ጋር እንጫወታለን። እኔና ፓትሪስ ኤቭራ ፊት ለፊት እንገናኛለን። አሰልጣኝ ኬኒ ዳልግሊሽ ከጨዋታው በፊት ኤቭራን ትጨብጠዋለህ አይደል አለኝ። አዎ ምንም ችግር የለብኝም እጨብጠዋለሁ አልኩት። እነሱ ቆመው እኛ እየጨበጥናቸው እያለፍን ነው። ጆርዳን ሄንደርሰን ከኔ በፊት ኤቭራን ጨበጠው። ከዚያ የኔ ተራ ነው። ግን ኤቭራ ሄንደርሰንን ከጨበጠ በኋላ እጁን አወረደ። እኔ እጄን ዘርግቼ ወደ እርሱ ልደርስ ስል እጆቹ ዝቅ ሲሉ አየሁ። በቃ እሱ እኔን መጨበጥ አልፈለገም ብዬ አሰብኩ። እናም አለፍኩት። እኔ እንዳለፍኩ ግን አውቄ እንደዘለልኩት አስመስሎ ኤቭራ ክንዴን ጨምድዶ በቴሌቪዥን ካሜራ ፊት እኔን የሚያሳንስ ተግባር ፈጸመ። ፔፔ ሬና ምስክር ነው። የቴሌቪዥን ምስሉ አሁንም ምስክር ነው። ኤቭራ ሆን ብሎ ያ ምስል እንዲፈጠር አደረገ። እንደገና በዚህ ምክንያት ተጠላሁ። በየሚዲያው ስሜ የተነሳ ፓትሪስ ኤቭራ የዘረኝነት ሰለባና ጉዳተኛ፣ እኔ ደግሞ የዕድሜ ልክ የዘረኝነት ቅጽል ተለጥፎብኝ ሁኔታዎች አለፉ። በቅርብ ያሉ ግን ያውቃሉ፣ ዘረኛ አለመሆኔን ያውቃሉ። Crossing the Line, My Story፣ ሉዊስ ሱዋሬዝ ብዙ ሁነቶችን ተናግሮበታል። ትሪቡንም በትውስታ ተመልክቶታል።
ከዩናይትድ እና አርሰናል ጨዋታ ማግስት ማክሰኞ 8 ሰዓት ጠብቁን። ሰናይ ቀን። ትሪቡን ስፖርትን ለመከታተል ትክክለኛው ቦታ።